ልትይዙ የምትችሉት እንጂ ታሪካቸውን የሚያውቁ፣ confession ኦቻቸውን የሚያውቁ፣ ቤተ እምነቶቻቸውን የሚያውቁ ሰዎችን በምንም ተአምር ልትወስዱ አትችሉም። በምንም ተአምር። Okay። ከቲክቶዶክስ ናት ከቲክቶዶክስ ከኦርቶዶክስ ግን የሚመጡ ሰዎች ምን አይነት ሰዎች ናቸው ወደኛ የሚመጡ ሲባል አርሴማን ሲያመልክ የኖረ፣ ስዕሏ ፊት ሲንከባለል የኖረ፣ right፣ የኖረ፣ የሆነ ለመዳን የተክለ ሃይማኖትን ፍርፋሪ መብላት አለብህ የሚለውን ነገር አምኖ የኖረ፣ okay። አንዳንዱ ቄስ የነበረ፣ አንዳንዱ መነኩሴ የነበረ፣ okay፣ የሚመጡ you see ከዛ በኋላ እዚህም ሆኖ ተጽዕኖ መፍጠር የሚችሉ ናቸው። ከእኛስ የሚሄዱ እዚህም ያለውን የማያውቁ ምንድን ነው ያማለለ ተብሎ ሲጠየቅ እዚህ ላይ ያለው ትምህርት፣ እዚህ ላይ ያለው ትምህርት እዚህ ጋር አለ አይደለ እንዴ? መቼ አነበብከው ይሄንን? Okay፣ መቼ አየኸው ይሄንን? እዚህ ክፍል ላይ የሰጡት interpretation፣ እዚህ ክፍል ላይ የተሰጠው interpretation እዚህ ጋር የለም ወይ? እዚህ ክፍል ላይ የተፈታው አፈታት አለ እኮ እዛ ጋር። መቼ አየኸው? መቼ አየኸው? Okay, so የት አለ exactly? እንዴት ነው ሊያማልል የሚችለው? Okay፣ የቱ ጋር ነው ሊያማልለን የሚችለው? ሊያማልለን የሚችል ነገር የለም ነው። እና እኔ ዛሬ የገባኝ እንደው ወንድሜ ጋዲንም ስጠይቅ I think በቃ የሆነ አንድ confession እንዳለን አይነት ነገር አስቦ ሲያወራ ነው ያየሁትና እስኪ ሌላ ካለ ንገረኝ ሲለኝ wow በቃ በጣም ትልቅ ስራ መስራት አለብን የሚለው ነገር ገባኝ ቅድም ማለት ነው። በጣም ትልቅ ስራ መስራት አለብን፣ ማሳየት አለብን። Okay፣ ማሳየት አለብን። እንደዚህ ነው የምናምነው። ከእናንተ ጋር ቢመሳሰል ከእናንተ ኮርጀን አይደለም። Already እዛው ካቶሊክ ውስጥ ያሉ ነገሮችን affirm አድርገን የቀጠልናቸው ነገሮች ስላሉ፣ okay፣ already affirm አድርገን የቀጠልናቸው ነገሮች አሉ፣ የተቃወምናቸው ነገሮች አሉ። እዛ ላይ ወደ ጥንቱ እንመለስ፣ back to origin በሚለው አካሄድ መሰረት እዛ ጋር እንደዚህ አልታመነም፣ እዚህ ጋር እንደዚህ ታምኗል የሚሉ ነገሮች ታይቶ የጣልናቸውም ይዘን የቀጠልናቸውም ነገሮች አሉ። ከእናንተ ጋር እየተማከርን አይደለም እነዚህ confession ኦች የተጻፉት። እስቲ የኢትዮጵያ ኦርቶዶክሷ ምን ብላ ነበረ? በ Oriental ኧ ምን ትል ነበረ? እስቲ ከነሱም እኒ ተብሎ የተሰራ ነገር የለም። Okay፣ ስለዚህ በቃ አትሁኑ፣ ምን የሰማለት ያብዳል አይነት ነገር አትሁኑ፣ አትሁኑ። Okay፣ እና ይህንን ለማለት ነው። Comment ላይ ስዝት የነበርከው ሰው ያው አርባ ምንጭ ላይ በሞተር ስትሽከረከር እናያለን፣ ብዙ ባታወራ ጥሩ ነው አለ። አንድ የአርባ ምንጭ ሰው ነው መሰለኝና I don't know፣ የ personal ስለሚሆን ልተወው። ና ቅረብና የምታደርገውን ነገር አድርግ እስቲ እና ነገ እንትን ጋር እጠብቅሃለሁ፣ ቱሪስት በር ላይ እጠብቅሃለሁ። ና እና እስቲ የምታደርገውን ነገር አድርግ። ተወልጄ ያደግኩበት ከተማ ላይ እንግዲህ imagine ሲያስፈራሩ ማለት ነው። እንደዚህ ነው በቃ ማለት መነካት አይፈልጉም ምናምን። እኛን ሲዘለዝሉ መዋል ይችላሉ። እኛ ግን ወደዛ መናገር አንችልም። እነሱ እንደዚህ ነው፣ ምንድነው ጴንጤዎች እንደዚህ ሆኑ፣ በዚህ ገቡ፣ በዛ ወጡ። በጣም የሆነ ለአፍ የሚከብዱ አይነት ቀፋፊ ነገሮችን ጭምር ያወራሉ። ያችን ኩላዊቷን ግን እኛ ማውራት አንችልም። በጧፍ የደመቀችውን ግን እኛ መናገር አንችልም። You see? አታርጉት እንደዛ። So አርባ ምንጭ ከሆንክ ነገ እጠብቅሃለሁ። እስኪ ና እናውራኝ፣ ና እናውራኝ። እና ይሄ ነው I think ትክክልዬ በጣም ብዙ ነገር ይጠብቀናል ብዬ አስባለሁ። እግዚአብሔር ጸጋውን ያብዛልን። በሰፊው እንቀጥልበታለን።
ተባረክ አማንዬ፣ ጌታ ኢየሱስ ይባርክ። እውነት ነው፣ ብዙ ስራ ይጠብቅብናል። ይሄ confessional Protestantism confession ኦቻችንን ሲሰሙ እንግዲህ እንግዳ ይሆንባቸዋል። እንዳልከው ነው፣ እንደ አዲስ ነው። ዛሬ እኮ ምን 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 ብሎ መጽሐፍ ሰብስበው የሄዱትና አስቼ የምትለው ሀሳብህን አስቼ እስቲ አካፍለንና ሌሎች ወንድም አጋፒ
አይ፣ እኔ ሌሎች
እሺ፣ እንግዲህ ጥያቄ ያላችሁ ሰዎች መግባት ትችላላችሁ። አሁን ብዙ እንትን አለ፣ ብዙ request ተልኳል። የትኛው ሰዓት ላይ የተላከው እንደሆነ ስላላወቅኩ ሁሉንም እንትን ልበልና Cancel አድርገውና አሁን ጥያቄ ያላችሁ ሰዎች ከሆናችሁ ማወቅ እንድችል ማለት ነው። ጥያቄ ያላችሁ ሰዎች እንትናችሁን ላኩ። በዚሁ በተነሱት ሀሳቦች ላይ ሌላ ተጨማሪ ጊዜ ስለሌለን ማለት ነው። Confession ኦቹን ግን ማውራት ያለብን ብለህ አታስብም አማን? በደንብ እያንዳንዷን ለምሳሌ Westminster Confession፣ እነዚህ በጣም ትንንሽ አጫጭሮች ናቸው፣ ግን በጣም powerful ደግሞ cross biblical reference ኦች ሁሉ አላቸው እኮ፣ በደንብ text biblical ከሀሳቦቹ ጀርባ አብሮ biblical reference። እና እንግዲህ እንዳልከው ሲሰሙት ነው ይህን ትላላችሁ እንደ ይህን ትላላችሁ ይላል። እነሱ እኮ አይሉም። ለምሳሌ እኛ የጌታ እራትን real presence ነው ብለን ስንል እነሱ real presence ነው ሲሉ ተሐድሳውያን እየሰገዱለት ምናምን ለጌታ እራት ነው እንዲህ። ይሄ ነገር እኮ unworthy manner እኮ ነው እየወሰዳችሁ ያላችሁት። ጌታ እኮ በመንፈስ ነው፣ በመንፈስ ነው spiritual presence እንጂ የተባለው ተብሎ አሁን አይታችሁ ለጌታ እራት እንዲህ እንትን ስግደቱ ምናምኑ ምናምኑ unusual ነው ይሄ። ጌታ ኢየሱስን እኛ የምንሰግድለት አምላካችንም ጌታችንም ስለሆነ እንጂ የጌታ እራትን ስጋ እንደዚህ ነጥለ እንደዚህ ለቁሶች ለምናምን አሁን ጠረጴዛ የተባለው ማለት ይሄ ድሮ እኔ አልወጣም አልገባም እንደሚል ነው የምናውቀው። አሁን ጠረጴዛ ያሉትን እሱ ለምሳሌ ይሰገድለታል። እንደዚህ አይነት ነገሮች በቤተ ክርስቲያን ውስጥ የጌታ እራት ማዘጋጃ የነበሩ ነገሮች ላይ ራሱ እነዚህ አይነት መሰረታዊ problem ኦች እንዳሏቸው ማውራት ያስፈልጋል፣ መወያየት ያስፈልጋል፣ በደንብ መሞገት ያስፈልጋል። እና ያ ነው። ሌላው አንተ አሁን ያልከው ነገር ነው። እዚህ ያለው completely reality ውን አይጠቅስም። Even ዛሬ ደግሞ ሲመላለስ የነበረ ሰምታችሁት ከሆነ እነዚህ ነገሮች ስታምን ከገባ በኋላ ነው የምንነግር። ማለት ሃይማኖት እኮ ነው፣ የህይወት ጉዳይ ነው። ሰዎች እኮ የምገባበትን ዛሬ ጠይቄ ማስረዳት አለባቸው። በዚህ ጉዳይ ላይ ስትገባ ነው የምነግር የሚል እራሱ የኦርቶዶክስን ትምህርት አሁን የተመጣው አዲሱ የነገረ ድነት ትምህርታቸው የቀደመውን የኦርቶዶክስ ትምህርት በመሳተፍ ማለት ነው፣ በመሳተፍ በጌታ እራት በመውሰድ በምናምን በ sacrament ኦች ምናምን ተደርጎ የሚደረገው deification እና theosis ን የረሳ ድኛለው ይልና salvation in a moment ን እቃወማለሁ የሚል ማለት ነው። በጣም unusual የሆነ ማለት Protestant view ውስጥ ሆናችሁ true Protestantism በተለይ confessional Protestantism የገባችሁ ሰዎች ሆናችሁ ካያችሁት ከኛ የተወሰዱ concept ኦች አሉ። ለምሳሌ አሁን covenant concept ወስደዋል ምናምን ምናምን፣ ግን truly support አያደርግም እነሱ የሚሉትን argument ኦች ማለት ነው። Deep inside ስታዩት እንደዛ ለማለት ተፈልጎ አይደለም። ገብቷችኋል? እኛ ለምሳሌ ድነናል፣ ጸድቀናል፣ እንቀደሳለን፣ እንከብራለን የሚለውን ሀሳብ ሶስት ድነት አድርገውታል እነሱ። Initial salvation፣ ከዛ ምንም እየተነጣጠለ ማለት ነው። ከዛ progressive የሆነና final ላይ ትሳካልህ ይችላል። ሶስተኛው ድነት ማለት ነው። አንድ ነው ወይ ሶስት ደህንነት ነው ያለው? አንድ ነው ይለዋል መልሰው። እንዴ አንድ ከሆነ ታዲያ የመጀመሪያው ደህንነት ለ final ደህንነት ምንም ካልጠቀመ እንዴት አንድ ነው ልትለኝ ትችላለህ? ምክንያቱም final ደህንነት ላይ ላታገኘው ትችላል። ሶስት ነገረ ድነት፣ የመጀመሪያው ነገረ ድነት፣ የመጀመሪያው ድነት ከኃጢአት ከምናምን ይሏቸው። Okay፣ መጨረሻው እስከ ምንድን ነው ከእግዚአብሔር ከራሱ። ደግሞ እዚህ ጋር ሲመጣ እኛ እግዚአብሔር እንዳይልም ይላሉ ማለት ነው። እግዚአብሔር አይቀጣም ኃጢአትን አይነት ነገር ዝም ብሎ heal ሊያደርገን ሊፈውሰን የፈለገው አይነት ነገር እና unusual የሆነ ነገር ነው ማለት የድሮውን ይዘውት ቢሆን consistent ነው። ባናምንበትም እኔ እንደ ወንጌላዊ አቋም ነው የማንጸባርቀው። የቀደመውን የኦርቶዶክስ የአስተምህሮት የነበረውን ቀጥ ያለው ለምሳሌ በቃ መንግስተ ሰማያት እስከምገባ በሩ ላይ አልዳንኩም የሚለው consistent ነው ከዚህ ከ sacrament ኣቸው ጋር፣ ከሚያደርጉት ልምምድ ጋር፣ ለመዳን ከቅዱሳን ጸሎት ጋር ገብቷቸዋል። አሁን በረከታቸው ይምጣልን ከ infusion ጋር ጸጋን እየተካፈልን እግዚአብሔርን እየመሰለን እንለወጣለን ምናምን ከሚለው ትምህርታቸው ጋር consistent። አሁን ጸድቅ ያለው ብሎ ይጀምርና ላልጸድቅ እችላለሁ ብሎ ይጨርሳል ማለት ነው። ለምን ቢባል አንተ ድሮ የነበረን ጥያቄ እኛ የምንጠይቃቸው ወንጌላውያንን ለማስቀረት፣ የወንጌልን ጥያቄ ለማስቀረት ነው። እኛ ወንጌላውያን ድሮ የምንጠይቀው ጥያቄ ድነሃል ወይ ብቻ አልነበረም፣ ጸድቀሃል ወይም ጭምር። መጽደቅ የሚለው ይሄ ከዘላለም ፍርድ ማምለጥ የሚለው in a moment ክርስቶስን ስትቀበል ይሄ በህይወት ሆኗል ወይ የሚለውን ለማጥፋት ብቻ ሲሉ ድነናል ይላሉ። In reality practically ቤተ ክርስቲያኗ ሰውን ድነሃል ብላ በአደባባይ ግን አትሰብክም። እና ብዙ ስራ ይጠብቀናል እንዳላችሁት ወንድሞች እህቶች፣ ተባረኩ። በጣም ረጅም ሰዓት አውርተናል። አማን ሪች ማልበል ጥያቄ ካለሽ ጥያቄሽን አቅርቢልንና ወይስ የሀናን ፎቶ ነው? ጥያቄ ካለ ወንድማችን ጥያቄህን አቅርብልንና ወይንም ሀሳብ ካለ እንጨርሳለን ከአንተ በኋላ ማለት ነው። አማን ሪች።
አማን mute ላይ ነህ፣ እያወራ ከሆነ።
Mute ላይ ነህ አማን።
አማን ሬክ።
ሬክ።
I think የለም እና
ይቅርታ አማን ዮሲ፣ በእናትህ ይቅርታ፣ በጣም busy ነኝ፣ እየሰማሁ ነው።
ድምፅ አለ ወይም ድምፅህን ከፍ አድርገህ።
አዎ፣ በጣም busy ነኝና ትንሽ ቆያለሁ። እሺ፣ እየሰማሁ ነው የምታወሩት ነገር። በጣም busy ነኝ፣ ይቅርታ።
እሺ። ትክክል ያነሳው ላይ አንድ reflection ዝም ብዬ ላስቀምጥ። ይሄ ድነት ሶስት ነው ወይም በሶስት phase ተብሎ የተቀመጠውን አሁንም ተብራርቶ ተቀምጧል ነው በፕሮቴስታንት እንትኖች ውስጥ፣ አሁንም mainline በሚባሉት ውስጥ or confessional በሚባሉት ውስጥ አለ። የዳነ ይጠፋል ብሎ የሚያምኑ አሉ፣ አዎ አሉ። የዳነ አይጠፋም ብሎ የሚያምኑ አሉ፣ አዎ አሉ። እና ያ is matter of exegesis ይሆናል። እየተስማማን እንሄዳለን። እንደዛ ያመነውን ሰውዬ ለምሳሌ ድነት ይጠፋል ሲል የነበረው ሰውዬ በ exegesis ወይም በሌሎች አካሄዶች ቃሉን በጣም እንግዲህ እየፈተሽን ሄደን ሌሎች ክፍሎች ጋር ማገናኝተን finally okay ይሄ ክፍል እንደዚህ የሚፈታ ከሆነ እውነት ነው ድነት አይጠፋም ቢል፣ እኛ ፕሮቴስታንቶች ስለዛ ወንድም የምናስበው አሁን ዳነ አንልም እኮ። መዳኑ ሊጠፋ እንደሚችል ያምን ነበር፣ አሁን አያምንም ነው። ያን በማመኑ ቅድም አልዳነም ነበር፣ አሁን ዳነ አንልም። ሶስት የተነጣጠለ phase ነው። አንደኛውን ገብተህበት ከሁለተኛው ልትሾልክ ትችላለህ ብሎ ቢያምን፣ ከዛ ቁጭ ብለን እየተወያየን አይ እነዚህ phase ኦች እየተወሩ ያሉት already ያለውን reality፣ ቀድሞ የጀመረው reality ከማስቀጠል wise ነው እየተወራ ያለው እንጂ የተነጣጠሉ ራሳቸውን የቻሉ aspect ኦች አይደሉም በሚል መልክ እኔ አውርቼው wow እንደዚህ አይቼው አላውቅም፣ በቃ እንደዚህ ከሆነ አፈታቱ ብሎ ቢያምን፣ ቅድም እንደዛ የተነጣጠለ ነው ብሎ ሲያምን በነበረበት ሰዓት የጠፋ አሁን ግን አንዱ aspect ነው፣ okay አንዱ aspect ነው እየተወራ ያለው በተለያየ form ወደሚለው በመምጣቱ አዲስ ድነት አያገኝም። Okay፣ አዲስ ድነት አያገኝም። በቃ understanding gap ኣችንን ነው የምናስተካክለው ነው። የ understanding or የመረዳት ክፍተታችንን ነው እያጠበብን የምንሄደው። እኔም ከዛ ወንድም የምማረው አለ፣ እሱም ከኔ የሚማረው አለ። Right, so እነዛ phase ኦች እንዴት ተቀመጡ? የምር ራሳቸውን የቻሉ ይሄ ልክ እንደ በምን ላስቀምጠው አሩ ነው። በቃ እዚህ ጋር ያለው እንትን ብለዋል፣ ግን መሀል ላይ ያለው ጋር ግንኙነት የለውም። እየዳንን ነው ከሚለው ጋር ግንኙነት የለውም። ያኛው ራሱን የቻለ ሌላ ነው፣ ይሄኛው ሌላ ነው፣ ያኛውም ራሱን የቻለ ሌላ ነው አይነት በዛ መልክ ነው ወይ reformer ኦቻችን ያስቀመጡት ነው ጥያቄው። በዛ መልክ ነው ወይ ያስቀመጡት? No ብዬ argue አደርጋለሁ እኔ። ማለት ይሄ ምንድን ነው የሚባሉት pioneer የሚባሉትን or ፊት ለፊት ያሉ reformer ኦቻችንን አስቀምጠን ማለት ነው። እነሱም ብቻ ሳይሆን even የቤተክርስቲያን አባቶችንም እየጠቀስን፣ በተለይም ለ Reformed phase morning star ብለን የምንጠራው ኦግስቲን ነው እና ሌሎችም በየመሃሉ mention ያደረጓቸውን እያስቀመጠን ይሄ ካልቪኒዝም አይደለም፣ ይሄ Arminianism አይደለም፣ ይሄ Eastern Orthodox አይደለም፣ ይሄ biblical ነው ብለን argue ማድረግ እንችላለን።
ማድረግ እንችላለን። እና ለምሳሌ ኦግስቲን እንደው እየዳንን ነው ብሎ ቢፈታ ጀነራል ይሄ ምንድን ነው አጠቃላይ የሆነው የኦግስቲን ቴዎሎጂ ምን ይመስላል የሚለውን frame ኡን ከያዝን በኋላ ውስጡ ያለውን ነገር ማውራት ይቻላል ነው። Okay፣ ማውራት ይቻላል። ኦግስቲን በ predestination የሚያምን ነው። በ foreordination የሚያምን ነው። Okay፣ በቅድመ ውሳኔ የሚያምን ነው። ስለዚህ በቅድመ ውሳኔው ላይ በእግዚአብሔር ቅድመ ውሳኔ ውስጥ የታወቀው ሰው ያ በእምነት በኩል ይድናል ብሎ አመነ። ስለዚህ እነዛ ቀድሞ የታወቁት ደግሞ ፍጻሜያቸው already ይታወቃል የሚለውን ነገር በጣም እንደው ከሌሎቹ ከአባቶች በላይ emphasis አድርጎ ያወራው እሱ ነው። ብዙ የ Reformed belief ኦች ቅድም እንዳልኳችሁ እዛ ላይ ከዛ ስለሆነ የሚመጣው፣ በብዛት ከዛ ስለሆነ የሚመጣው ብሏል። ስለዚህ general frame ውስጥ አድርገን ነው ቀጥሎ ያሉ ነገሮችን ማውራት የምንችለው። Okay፣ እና እንድናለን ሲባል ምን አይነት እንድናለን ነው የምናምነው? እንድናለን የሚል መጽሐፍ ቅዱሳዊ ቃል አለ። እንድናለን ሲባል ግን እችኛዋ phase ካመለጠችን እንጠፋለን የሚል አይነት ነገር አይደለም የምናምነው። እንድናለን በተስፋ ድናችኋል የሚለውን ነው ይዘን እንድናለን የምንለው። ተስፋው አያሳፍርምና የሚለውን ይዘን ነው even እንድናለንን የምናወራው። Okay፣ ስለዚህ initial point ላይ ያለው ያ justification ወይም ከፍርድ ነፃ ተብለን የታወጅንበት ወይም legal የሆነ forensic የሆነው action ማለት ነው። ዳኛው ንጹህ ናችሁ በልጄ ስራ ብሎናል ነው። ድነናል ብለን የምንጠራው እሱን ነው። በማመናችን ጸድቀናል የሚለውን ነው እያወራን ያለ ነው። እንድናለንን ደግሞ ምንድን ነው እያልን ያለ ነው ሲባል sanctification ን ነው እያወራን ያለ ነው። ወይም የልጁን መልክ ወደ መምሰል እነዛ ፍርድ አልባ የሆኑ ያኔ በእምነት ብቻ ሌላ ምንም ነገር አያስፈልግም። እንግዲህ ቲክቶዶክስ ላይ ያሉቱ አምነውልናል፣ እግዚአብሔር ይመስገን። Initial salvation ላይ ስራ የሚባል ነገር የለም ብለውልናል አይደል? እግዚአብሔር ክብሩን ይውሰድ፣ ክብሩን ይውሰድ። በቃ ራስን አዘጋጅ፣ እንዲህ ካልሆንክ እንዲህ ካልሆንክ የሚባል ነገር የለም። Okay፣ በዛ ያገኘነው ምንድነው ሲባል ጽድቅ ነው ያገኘነው። ያን ጽድቅ ነው መዳን ብለን እየጠራን ያለ ነው። So በዛ ጽድቅ ውስጥ የገባው second phase ኡ ምንድነው ሲባል የጸደቀ ሰው ህይወት። Okay፣ የጸደቀ ዛፍ ፍሬ ይጠበቅበታል። ኮትኩቶ አጠጥቶ ማዳበሪያውንም organic የሆነውን ነገር ሰጥተህ ካለመለምከው በኋላ ሲጀመር የተከልክበት ዓላማ አለ። ዛፍ ዝም ብለህ አይደለም የምተክለው። ያም ዛፍ ዝም ብሎ አይደለም የበቀለልህ አይደለ? ፍሬ አስበው ነው ሰው ዛፍ የሚተክለው አይደለ? እኔ የአርባ ምንጭ ስላለው እንግዲህ አለው ለ analogy ይመቸኛል። ማንጎዎች አሉ እኛ ጋር በጣም ብዙ ማንጎ አለ፣ ብዙ አቮካዶ አለ እና ማሳ የሚበዛበት ቦታም አለ። ኩልፎ ወንዝ የሚባል አካባቢ አለና እዛ ወንዝ አካባቢ ላይ በብዛት ማሳ ነው ያለው። ጥግ ጥጉ ትልልቅ ማሳዎች አሉና በብዛት ማንጎና እንትን አለ፣ አቮካዶ አለ። So ያን ማንጎና አቮካዶ እንግዲህ የተከለውን ሰው ሄደን ለምን ተከልክ ተብሎ ቢጠየቅ ማንጎ እንዲያፈራልኝ፣ በጣም ብዙ ማንጎ እንዲያፈራልኝ ነው ነው የሚለው። ብዙ ማንጎዎችን የተከለው ብዙ ማንጎ እንዲያፈራለት። ስለዚህ ቅድም የተከለው የሚለውን ጽድቅ በሚለው ያዙና okay ለምንድን ነው የጸደቀው ሲባል እንግዲህ ጽድቅ ባልጸደቀበት ጊዜ ፍሬ አልባ ነበርና ያ ሰው ከጸደቀ በኋላ ምን እንዲል ፍሬ እንዲያፈራ ታስቡ። Okay ስለዚህ የጸደቁ ፍሬ እንዲያፈሩ አለ ወይ? Default የሆነ expectation አለ ወይ? አዎ አለ። Okay ታዲያ ስላልጸደቀ ዛፍ ፍሬ ማፍራት ለክርክር ይቀርባል ወይ ነው ጥያቄው። Okay expect ይደረጋል ወይ? አይደረግም። ተንከባክበው ነው expect የምታደርገው። ማን ነው የሚንከባከበን? እግዚአብሔር ነው። እና ታዲያ እግዚአብሔር ተንከባክቦና ገበሬው አባቴ ነው ብሏል። እንደው እሱ ተንከባክቦ ማያፈራ አለ ወይ ነው ጥያቄው። ስለዚህ እሱን ነው እያወራን ያለው። መሀል ላይ ያለው phase እንድናለን ሲባል እሱስ እንድናለን እንደው ይሄ vague የሆነ በእኔ ጥረት ላይ የተንጠለጠለ ተስፋ ነው ወይ? ምንድን ነው በእኔ ጥረት የተንጠለጠለ ነገ ነው ወይ Bible አድርጎ ያንን የሚነግረን? No way። ሮሜ ምዕራፍ 8 ላይ፣ ምዕራፍ 5 ላይ already ተስፋው የማያሳፍር ነው መንፈስ ቅዱስ በልባችን ምን ስላለ ስለፈሰሰ። Okay እሺ ቆይ፣ በጥቅስ እያጨናነቀ ያለ ልጅ አለ comment section ላይ። ኦርቶዶክስ ተዋህዶና አግባ እስቲ፣ የጠቀስካቸውን እያንዳንዳቸውን ጥቅሶች እናያለን። እመነኝ፣ search አድርገህ ቃላት እንዲመሳሰል ነው ፈላልገህ እያመጣ ያለው እንጂ አታውቀውም የጠቀስከው ጥቅስ ምን እንደሆነ። ናግባ፣ አለዚያ comment እንዳታደርግ። ግባና ከኔ ጋር አውራ። ናግባ። ትክክል ከላከልህ ወይ invite አድርገው፣ ከላከልህ አስገባው። ናግባ። Yeah፣ አንዱም የጠቀስከው ክፍል አሁን እኔ ከማወራው ነገር ጋር የሚጋጭ ነገር አላወራም። Okay፣ አንድም የጠቀስከው ክፍል ማለት ነው። So ሁለተኛው phase ላይ ሮሜ 8 ላይ ምን አለ? በተስፋ ትድናላችሁ አይልም፣ በተስፋ ድነናል ነው አይደል የሚለው። እስቲ እሷን ጥቅስ እንደው ለጥፉልኝ። ሮሜ 8 20 አካባቢ ላይ ነው ያለው። Okay፣ እዛ አካባቢ ነው ያለው። Mute አድርግ ኦርቶዶክስ ተዋህዶ። እንዲሁም ምዕራፍ 5 ላይም አለ። Okay፣ ስለዚህ ተስፋ የሚባለው ነገር በእኔ አቅም ላይ ማን ገብተሃልና፣ thank you፣ ገብተሃልና comment ላይ አትጻፍ ከዚህ በኋላ ባለው። እሺ፣ ሮሜ 8:24 ላይ ምናል? በተስፋ ድነናል ነው የሚለው። Even ተስፋ ይልና ድነናል ነው የሚለው እንጂ በተስፋ ብሎ አያንጠለጥለውም። Okay፣ ተስፋ ይልና ባለቀ statement ነው የሚያስቀምጠው። ድነናል ነው የሚለው፣ እንድናለን አይልም። ስለዚህ እኔ ተፍጨርጭሬ፣ እኔ ደክሜ፣ እኔ ላንጥ የመጀመሪያው እኔ ልጄ ጨርሶታል። Or ኢየሱስ ክርስቶስ በመስቀል አድርጎ እኛ መሸከም የማንችለውን ተሸክሞልን አድኗል። አሁንማ የቀረችውን እኛ ነን የምናስቀጥለው በሚል sense የተቀመጠ ነገር መጽሐፍ ቅዱስ ላይ አንድም ቦታ የለም። አንድም ቦታ ላይ። Okay። ስለዚህ አለ ተስፋ የሚመጣ፣ በክርስቶስ ምጽአት የሚጠናቀቅ፣ እሱ ግን ራሱ ባለቀ ሁኔታ ተደርጎ ነው የተቀመጠው። እዛው ሮሜ 8:24 ላይ ከተናገረ በኋላ 30 ላይ ምን ብሎ ይዘጋዋል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን፣ እነዚያን አስቀድሞ ያወቃቸውን፣ ዓለም ሳይፈጠር ያወቃቸው ማለት ነው፣ የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። Okay፣ የልጁ መልክ መምሰል ማለት መሀል ላይ እየዳንን ነው ብለን የምንጠራው ማለት ነው። Okay፣ ስለዚህ መካከለኛው phase እንኳን በእግዚአብሔር የተወሰነ ነው። በዛ መስመር እንዲሄዱ አስቀድሞ ያወቃቸው፣ individual ያወቃቸው አሉ። ከዛ ያወቃቸው ምን አደረገ? እነዚያን ደግሞ አጸደቃቸው። Phase one፣ okay፣ ወይም initially ድነናል ብለን የምንጠራው ነገር። ከዛ መጨረሻውን ይጠራል። ያጸደቃቸውን ደግሞ initial ላይ ድነናል እያሉ የነበሩትን ደግሞ ምን ይላቸዋል? አከበራቸው። ያከብራቸዋልም አይልም። By the way በቃ በእግዚአብሔር mind ያለቀ መሆኑን ነው እየተናገረ ያለው። በእግዚአብሔር mind ያለቀ መሆኑን ማለት ነው። ስለዚህ እግዚአብሔር ያጸደቃቸው እነሱ unbreakable በሆነ chain ወይም reformer ኦቻችንና Reformed divine ኦቻችን የምናከብራቸው መምህራን ባስቀመጡት መልኩ it's golden chain of salvation፣ unbreakable የሆነ የማይበጠስ የመዳን ሰንሰለት ነው። ይሄ እግዚአብሔር ያጸደቀው መሀል ላይ ሳይከብር የሚቀር የለም። ምክንያቱም ያጸደቃቸውን አከበራቸው ስለሚል። Okay፣ ያጸደቃቸውን አከበራቸው። ያጸደቃቸው ምን ያደርጋል? አጽድቋቸው ነበር መሀል ላይ ቀሩ የሚል የለም። አከበራቸው ነው። ስለዚህ ድነናል ስንል ሶስቱን aspect ኦች በዚህ አይን እያየን ነው እያልን ያለ ነው እንጂ መሀል ላይ እድገት የለም፣ የልጁን መልክ መምሰል የለም አላልንም። So independent የተገነጣጠሉ ራሳቸውን የቻሉ የተለያዩ phase ኦች አይደሉም። አንድ phase ነው እየተወራ ያለው። ያ አንዱ ሰው መጀመሪያ ላይ በክርስቶስ ኢየሱስ ሲያምን የሆነለትን ነገር ነው። ያንን ነው በተለያዩ ቃላት እየጠራን ያለ ነው። እንደውም ተስፋ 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 ይባልና ድነናል ተብሎ ነው የተዘጋው። Okay፣ ተስፋ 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 ይልና ተስፋውን እንጠብቃለን፣ ተስፋውን የሰጠ ተስፋ ይልና ድነናል። ተስፋው ራሱ የሚያሳፍር አይደለም ሮሜ 5 ላይ ይላል። ከዛ የመጨረሻው እንግዲህ በመምጣቱ የሚጠናቀቅ ነው። በመምጣቱ የሚጠናቀቅ ብለን እየጠራን ያለ ነው ምን ነው ሲባል already አከበራቸው የሚለው ነው የሚፈጸመው። አከበራቸው የሚለው ነው የሚፈጸመው። ስለዚህ አንድ መዳንን ነው እያወራን ያለ ነው በሶስት በተለያዩ term ኦች እየተናገርም ማለት ነው። ይህንን የሚጋጭ የመጽሐፍ ቅዱስ ትምህርት የለም። እሺ sorry አስረዘምኩ። ኦርቶዶክስ ተዋሕዶ ትክክለኛ ስምህን ንገረኝና የተጠቅሳቸው የነበሩ ጥቅሶች የቱ ጋ ነው እኔ ከማወራው ነገር ጋር የሚጋጩት?
No፣ ሰላም ናችሁ? ግን መጀመሪያ ሰላም።
ሰላም ይብዛ። በስምህ ልጥራ። ስምህ ማን ነው?
ቴዎድሮስ እባላለሁ። ቴዲ በለኝ።
ቴዎድሮስ።
ቴዎድሮስ።
ቴዎድሮስ። እሺ ቀጥል።
ቴዲ በለኝ። እኔ እኮ እስከታች ስጠቅስ እንትን የሚቃወምህን ቃል አይደለም እየጠቀስኩ ያለሁት።
እሺ ቴዲ።
እንዴት እንዳየኸው አላውቅም። ድነናል፣ እንድናለን፣ እየዳንን ነው የሚለውን ጥቅስ ነው ቃል በቃል እየጻፍኩ ያለሁት እና already ከአንተ ጋር እንትን የሚል አይደለም። አንተን support የሚያደርግ ጥቅስ ነው ከታች እየጠቀስኩ ያለሁት። እንዴት እንዳየኸው አንተንም mention አላደረኩትም።
Yeah፣ እኔ ሳወራ ሳወራ ስለሆነ እግር በእግር እየተከተልክ እንትን ስትል የነበረው አማን እያልክ ያለውን ነገር ይሄ ክፍል ይቃወማል በሚል sense ነው የተረዳሁት።
No፣ ትክክል ነው። Already No፣ እንደዛ ቢሆን mention አደርጋለሁ አንተን፣ already አንተ ለአንተ አይደለም።
So Yeah፣
የለውም።
እሺ፣ እኔ ጥያቄ ልጠይቅህ።
እሺ።
እንድናለን የሚለው phase፣ መካከለኛው phase ማለት ነው እንግዲህ I think ድነናል በሚለው ጥያቄ የለህም።
አዎ።
እንድናለን የሚለው phase ላይ አንተ የሆነ ነገር እያዋጣ ትድናለህ የሚል የመጽሐፍ ቅዱስ ሀሳብ አለ የምታውቀው?
ለምሳሌ ይሄኛውን ቃል ብዙ ቦታ እናገኛለን። ብዙ ቦታ ለምሳሌ ያዕቆብ 5 ላይ አውቆ በጎ ስራ ለማይሰራ ኃጢአት ነው ይላል። በጎ ስራ ባትሰራ ራሱ ኃጢአት ነው ይላል። ሁለተኛ ደግሞ
Even ከእምነት ያልሆነ ነገር ሁሉ ኃጢአት ነው ይላል። በጣም እንደውም ያጠነክርልህ እሱ ነው።
እኮ ያው እንግዲህ ኃጢአት ደግሞ ሰርተህ መዳንህ አይወሰድም ማለትም ይከብዳል። ደግሞ
እሺ፣ ያ ክፍል አሁን የጠቀስከው ያዕቆብ እንደዚህ እናድርግ። ቆይ፣ አንተ ጥቅሶችን ትጠቅስና immediately surrounding context ኡን አይተን ካልሆነ እንደዚህ ይሆናል የሚል ድምዳሜ ሐዋርያቶቹ ነግረውናል ወይ የሚለውን እኔ ስለዚህ
አሁን ቀጣዩና ዋናው አሁን ላልከው ይሄ ስለ እንግዲህ ስለ ዘላለም ሕይወት already ስለ መንግስተ ሰማያት ከሆነ ጳውሎስ ማለት ሁለተኛ ጴጥሮስ 1:5 ላይ እስከ 11 ብታነበው እሱን ክፍል በጣም አሪፍ ነው። ትጋትን እያሳያችሁ በእምነት በጎነትን ጨምሩ፣ እነዚህ ነገሮች የሌሉት ዕውር ነውና መጽናትን ፍቅርን ጨምሩ፣ ወደ መንግስቱ መግባት በሙላት ይሰጣችኋል ምናምን የሚል ረጅም ነው። ከክፍሉን ብታነበው በትክክል አሁን ያልከው ሀሳብ
እሺ፣ እዛ ላይ ክፍሉን አውቀዋለሁ። እዛ ላይ አሁን ምን point ነው make የምታደርገው? አሁን እዛ ክፍል ላይ ባለው መሰረት ብለህ ሀሳብን የሆነ point ን make አድርግ እስኪ።
አዎ፣ በእምነታችሁ በጎነትን ጨምሩ፣ እነዚህ ነገሮች የሌሉት ዕውር ነውና ይላል። ስለዚህ መጽናትም እዛ ውስጥ አለ። ብዙ ቃላቶች አሉ። ፍቅር አለ፣ እምነት አለ። እነዚህ ነገሮችን
ያዕቆብ ላይ ሳይሆን ጴጥሮስ ላይ ነው ያለው። እሱን ከሆነ የጠቀስክ ያለው።
እኮ ሁለተኛ ጴጥሮስ ላይ ቅድም ያልኩ
እሺ
ይሄኛው ሁለተኛ ጴጥሮስ ላይ ነው። አንድ 5 እስከ 11 ባለው ማለት ነው።
እሺ፣ ቀጥል። እሺ።
ቅድም ለማይሰራ አውቆ ለማይሰራ ኃጢአት ነው ያልኩት ነው ጴጥሮስ ላይ ያለው።
Yeah።
ማለት
እሺ፣
ያዕቆብ ላይ ያለው።
እኔ ጥያቄ ምን እንደሆነ ታውቃለህ? ለምሳሌ ከእምነት ያልሆነ ነገር ሁሉ ኃጢአት ነው። አንደኛ I think ሮሜ 14 ላይ ነው መሰለኝ። እና ከእምነት በቃ የሆነ የምታደርገው ነገር ከእምነት መመንጨት አለበት እና ሳታምን የምታደርገው ነገር በጣም ስናወርደው እንግዲህ በጣም ስናወርደው ለምሳሌ እኔ እናንተ እንተዋወቃለን። ስለዚህ መንገድ ላይ አይቻለሁ። መንገድ ላይ ካየው by default expect የሚደረገው ምንድን ነው? ስለምንተዋወቅ ሰላም ማለት አለብኝ ነው አይደል? በዛ ልክ አውርጄልህ አሁን አይቼ ባላየ ባላየ ምናምን አልለውም ምናምን ብዬ ባልፍ ራሱ ኃጢአት ነው ነው by the way።
በእርግጥ
በቃ በእምነት ስላልሆነ ማለት ነው። አይደለም ገና የተነገሩህም በዚህ ነው የምትመላለሰው፣ በዚህ ነው የምትወጣው፣ በዚህ ነው የምትገባው የተባሉ ነገሮችን አለማድረግ ሳይሆን በጣም elementary አድርገህ በቀን ተቀን ህይወታችን ከምናደርገው ነገር ላይ ስነሳ ማለት ነው። እና ከእምነት ያልሆነ ነገር ሁሉ ኃጢአት ነው። የሚያምኑ ሰዎች እንዲያምኑ የተነገረላቸውን ነገር ያንን ሲያደርጉ ነው በቃ ትክክለኛ እግዚአብሔር ልጆች ናቸው፣ በፍሬያችሁ ትታወቃላችሁ የተባለው ነገር የሚፈጸመው ነው። የእኔ ጥያቄ አሁን ያልከውን ይሄ መልካም የሆነውን ነገር ማድረግ ሲገባው የማያደርገው ኃጢአት ይሆንበታል የተባለው ነገር ሁላችንም በእሱ ተከሳሾች ነን አይደለ? እያወቅን የምናጠፋው ነገር ስላለ የእኔ ጥያቄ እንደሱ አይነት ድክመቶቻችን ወይም ኃጢአቶቻችን ከድነት ያስወጡናል ብለው ሐዋርያቱ የቱ ጋር ነው የነገሩ?
አዎ፣ እንግዲህ አሁን ዋናው ያዕቆብ ላይ እና ኢየሱስ ራሱ የተናገረው ነው። ማቴዎስ 25 35 ከ40 ያለው ክፍል ማለት ነው። በመጨረሻው ሰዓት እንግዲህ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ወደ ዘላለም እሳት ሂዱ ብሎ already እምነትን እዛ ጋር እንደውም አልጠቀሰም። ያው አዲሱ መደበኛ ትርጉም ምንም አይተህ ከሆነ
እንደዛ አሁን ጥቅስ ዘለልክብኝና ሀሳባችን እየተበታተነ ነው ያለው። አሁን ያዕቆብ 4ንና ያ ያዕቆብ 4 አንተ ነው የጠቀስከው፣ እሱን ብንጨርስ ጥሩ ነበር። እዛ ጋም ብትሄድ አሁን ማቴዎስ 25 ላይም ብትሄድ ብሎ የጠራቸው ማንን ነው ነው? ከላይ ከፍ ብለህ ከቁጥር 34 ጀምሮ እያነበብክ ስትመጣ እንደዛ ያላቸው ማንን ነው? ፍየሎችን ነው አይደለም የሚለው?
ፍየሎችን ነው ይላል። ግን መደበኛ ትርጉሙ አምነው በጎ ስራ ያልሰሩት ነው ይላል። 35 ህዳጉን ማየት ትችላለህ። መደበኛ ትርጉማቸው ማለት ነው። ስለዚህ already ያላመኑትን አይልም። የቲክቶክ ላይ ያላመኑትን እኮ
ፍየሎችን ይላል ከላይ አይደለ? በግራና በቀኝ እንደ ፍየልና እንደ በግ ያስቀምጣል ነው የሚለው። አንተ የምታምነው ነው እየጠየቅኩ ያለሁት። የአዲሱ መደበኛ ትርጉም እንመጣበታለን እና ፍየሎችን ነው የሚለው። So መዳንን በተመለከተ መጽሐፍ ቅዱሳችን ፍየሎችና በጎች ሲል ለምን ነጥሎ እንደሚያወራ ሌሎች ክፍሎች ላይ ተናግሯል አይደል?
Already በግ ባላመነ ሰው የተወከለበት የለም መጽሐፍ ቅዱስ ክፍል ላይ።
የለም።
በግ ማለት ፍየል
ሲጀመር በግ ከተባለ በሚያምን ብቻ ነው የተወከለው።
No፣ በማያምንም ተወክሏል። በግ ለምሳሌ ብሉይ ኪዳን ላይ በብዛት ተወክሏል።
የቱ ጋር?
ብሉይ ኪዳን ላይ አንደኛ ነገስት ላይ በግ በኃጢአተኛ የተወከለበት አለ።
እሴቱ ጋር
ፍየል ግን በማያምን ሰው የተወከለበት ቦታ የለም።
Context ኡን ቀላቀልከው። Even ለመስዋዕትነት የሚቀርቡ በጎችም አሉ። Even ለአዛዘል ተብሎ ደግሞ ፍየሎችም ይቀርባሉ።
No፣ አይ፣ እንደ ምሳሌነት እንደ ምሳሌነት ነው የጠቀሰው።
አይ እሱን ለዚህ ማምጣት አትችልማ ነው እኔ እኮ እያልኩ ያለሁት። ያ ለስርዓት የገቡ እንትኖች ለእስራኤላውያን እንደ ስርዓት ይሰጡበት አካሄድና አማኞችን or እስራኤልን እግዚአብሔር signify ያደረገበት፣ ለምሳሌ እረኛችሁ ነኝ ይላችኋል አይደለ? እረኛችሁ ነኝ ይላችኋል። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል ሲባል እግዚአብሔር እረኛ ነው፣ እኛ ተከታዮቹ ነን ነው። So even የእናንተ ስዕል አለ አንድ ማቆኛ እንግዲህ በስዕል አናምንምና አንድ ኢየሱስ ክርስቶስ የያዘው ተብሎ የሚታሰብ የሆነ ፍየል ይዞ ምንድን ነው በግ ይዞ አይተሃል?
አሃ።
የበጎች እረኛ የሚለው image ነው ያለው ነው። አዲስ ኪዳናችን ላይ ደግሞ በግልጽ ተደርጎ ተቀምጧል። እስራኤልን እንደ በግ ከዛ የእናንተ እረኛ ነኝ ብሎ ያህዌ ሲናገር፣ ከዛ አዲስ ኪዳናችን ላይ ደግሞ ሲመጣ እውነተኛ የበጎች እረኛ እኔ ነኝ፣ በእኔ የሚገባ የሚወጣ መሰማሪያ ያገኛል እየተባለ ነው የተወራው። መልካም እረኛ ነፍሱን ለበጎቹ ያኖራል ነው የተባለው። Right። ከዚህ በረት ያልሆኑ ሌሎች በጎች አሉ ነው ያለው፣ ፍየሎች አላለም። So በጎች መጽሐፍ ቅዱስ ላይ በምናይበት በተለይም አዲስ ኪዳናችን እንግዲህ እያወራን ያለ ነው ከእሱ context ስለሆነ፣ በክርስቶስ ኢየሱስ የመጣው መዳን እየሆነ ስለሆነ እያወራን ያለ ነው። በዛ context አንተ ማቴዎስ 25ን ጠቀስክ። ማቴዎስ 25 ላይ ደግሞ ሁለቱን ከፋፍሎ አወራና ፍርድን እያወራ ነው ያለው። አንተ በምታውቀው በግ ምንድነው ፍየል አማኝ ተብሎ የተወከለበት አለ አዲስ ኪዳን ላይ?
አዲስ ኪዳን ላይ በግ ራሱ እኮ በክፉ ተጠቅሷል። አሁን እኔ ፍየል ተብሎ
እስቲ በግ በክፉ የተጠቀሰበትን አዲስ ኪዳን ላይ ንገረኝ። የቱ ጋር ነው?
አሁን እንደውም ምንድነው ማቴዎስ ላይ እርሱም በክፉዎችና በበጎች ላይ ፀሐይን ያወጣል የሚለው ምንድን ነው?
አይ በክፉዎችና በበጎች ላይ አይደለም የሚለው።
ነው እንደዛ ነው የሚለው ማቴዎስ 5:45 አካባቢ።
እንደሱ አይልም። በኃጢአተኞችም
በክፉዎችና በበጎች ላይ።
እስቲ እኔ ተሳስቼ ሊሆን ይችላል። እሱ የሚልበትን ክፍል ያስታውሳችሁ ሰዎች comment አድርጉ። Even በክፉዎችና በበጎች ላይ ካለ እኮ እና ብሎ ሁለት የተለያዩ ነገሮችን ያገናኘው እኮ።
ባልከው ቅድም ባልከው ራሱ ከዚህ በረት ያልሆኑ በጎች አሉ የሚልም አለ።
እኮ ከዚህ በረት ያልሆኑ በጎች እኮ ነው፣ ፍየሎች አይደለም።
ለጠፉ Already ለጠፉ በጎች ይላል። አሁን የቅድሙ ሰዎች የጠፉት ናቸው ብለህ አታስብም?
የጠፉ በጎች በቃ እሺ፣ የጠፉ በጎች። ከዛስ ኢሳያስ 53 ነው አይደለ የሚያስታውሰን? እኛ ሁላችን እንደ በጎች ተቅበዝብዘን አይደለ? ከዛስ ሲባል
አንዷን በግ ነው።
አንዷን በግ አሁንም በጓን ነው ፍለጋ ሄደው ነው። Okay፣ ከዛስ ከዚህ በረት ያልሆኑ አሉ አመጣችኋለሁ ሲል ከዚህ በረት ያልሆኑ የሚመጡት ምኖች ናቸው? አሁንም በጎች ናቸው። Right። ስለዚህ የተወከለበት አንተ የምትጠቅሳቸውን ቦታዎች የተወከሉት እንደዛ ናቸው። ከዛ ግን ያው ጌታችን ኢየሱስ ይህንን ሁሉ ሲናገር የነበረው ጌታችን ኢየሱስ እንደ ፍየልና እንደ በጎች ነው የሚከፈሉት በግራና በቀኝ አለ ማቴዎስ 25 ላይ። ከዛ በኋላ በጎችን ደግሞ all over አዲስ ኪዳናችን ላይ ስንመለከት የእሱ እንደሆኑ ነው አይደለ?
Already የጠፉም በጎች ተብለዋል። በእርግጥ የእሱ በጎች ተብለዋል። አዲስ ኪዳን
አዎ የጠፉ ተቅበዝብዘን ጠፋን፣ እኛም ሁላችን በገዛ መንገዳችን ምን ወደ ገዛ መንገዳችን አዘነበልልን፣ እግዚአብሔር ግን የሁላችንን ቅጣት በእሱ ላይ አኖረ። ምን ሊያደርግ? ሊሰበስበን ነው አይደለ? ሊሰበስበን። ስለዚህ እሱ ተቅበዝብዞ ያሉትን ሁላችንም እንደ በጎች ከግሩኗችን or ከመሰብሰቢያችን ቦታ በየመንገዳችን ነጎድን፣ ግን መሲሁ መጥቶ ሰበሰበን ነው ኢሳያስ 53 ሀሳብ አይደለ? ስለዚህ መጥቶ የሚሰበስበውም እነሱን ነው። ፍየሎችን ሰበሰበ analogy ከየትም አታገኝም፣ የለም መጽሐፍ ቅዱስ ላይ።
No, already እንደውም ትንቢተ ዳንኤል ላይ መሰለኝ ፍየሉ በጻድቅ ተወክሎ already ምሳሌያዊ አነጋገር ነው።
አሁን ግን የፍርዱ ቦታ ላይ
በጉ በክፉ ሰው ተወክሎ ትንቢተ ዳንኤል አካባቢ ነው መሰለኝ። ትንቢተ ዳንኤል ስንት ላይ እንደሆነ ቆይ እና እዛ
አሁን እሱ እንትኑን ነው እያወራ ያለው።
ፍየሉ
አንድ ram አለ፣ ትልቅ ቀንድ ያለው በግ፣ ከዛ የሆነ ፍየል፣ እነሱ ነገስታቶች ናቸው ተብሎ ነው የሚፈታው። Bro ፐርሺያ ንጉስ።
አዎ፣ እንደ ምሳሌ
አሁን እሱ እግዚአብሔር ሕዝቤ ገንዘቤ ካለው አድርገህ አትፍታዋ ታዲያ። ማለት ይሄኛው በጉ እንትን የሮማው ንጉስ ነው፣ ይሄኛው የግሪኩ ነው፣ ይሄ የፐርሺያው ነው ምናምን ተብሎ ነው የሚፈታው ሲፈታ እንጂ ይሄ አማኝ ነው ይሄ አማኝ ነው ተብሎ አይፈታም። አሁን ችግሩ መሰለ በግ የሚል ቃል ያለበት ቦታ ላይ ሁሉ analogy ውን በአንድ metaphor አድርጎ መፍታት ነገር ነው እያየሁ ያለሁት። እንደሱ አይደለም ነው እኔ እያልኩ ያለሁት። ቅድም ያነሳውን by the way ልታረምና ልክ ብለሃል ይመስለኛል። በክፉዎችና በበጎች ይላል። ስለዚህ ክፉዎች ሌላ ናቸው፣ በጎች ሌላ ናቸው ነው የሚታየኝ እኔ።
አዎ አይ
በክፉዎችና በበጎች። ስለዚህ በጎች ተብሎ ያልተጠራው ሌላኛው category ክፉዎች ተብሎ የሚጠሩት ናቸው ማለት ነው።
በብዛት በጉ
ስለዚህ በጎቹ የእሱ ናቸው። የእሱ ሆኖ ክፉ ሊባሉ አይችሉም።
ልክ ነው። እኔ ስለ አሁን already በጎች ተብሎ ክፉዎች አሉ፣ ግን በብዛት በጎች
አማኒ
ይሄ ቆይ አንዴ ጆዬ ጆዬ ይሄ አሁን አንተ ያመጣው በክፉዎችና በበጎች
በአማኞች ተወክለዋል እና
አይ በጎች የአሁኗ ጥቅስ በጎች ነው የሚለው፣ በጎች ሳይሆን በጎች።
የሚለው በጎቹ ክፉ ናቸው ይላል። Okay ነው። እሺ፣ በጎች፣ አዎ፣ okay, that's why by the way ቅድም በበጎች እኔ የመሰለኝ ክፍል እንደውም የመሰለኝ በኃጢአተኛውም በጻድቁም ላይ ዝናብን ያዘንባል ምናምን የሚለው ከዛ ጋር ነው። እሱን እያሰብኩ እሱን ይሳሳትክ መስሎኝ ነበረ። ስለዚህ even በጎች ሳይሆን እሺ በጎች ነው። ስለዚህ እንጣለው እሱን ሀሳብ totally ከኛ ሀሳብ ጋር ስለማይገናኝ በጎች በጎች ሳይሆን በጎች። ስለዚህ በጎች የሚለው even በጎች ብለን ብናነብ ክፉዎች የሚለው ሌላ ነው። በጎች ብለን ብናነብ ራሱ ከበጎች ተቃራኒ ያሉት ክፉዎች ናቸው። ስለዚህ ሁለት category አለ ነው። ማቴዎስ 25 ላይ አንተ ያመጣኸው፣ ወደ ዋናው point ኣችን ቶሎ እንመለስ። መካከል ላይ ድነት የሚለውን እያወራን ስለሆነ ማቴዎስ 25 ላይ አሁንም ሁለት category of people ነው አይደል እየጠራ ያለው?
አዎ፣ እዛ ክፍል ላይም ትክክል ነው። አሁን already ያመኑትንም እኮ ቢሆን ጻድቃን የተባሉትን እነሱም በበጎ ስራ ነው የተመዘኑት። እነዛ ፍየሎች already
አሁን እንትን አታርገዋ። Already በጎች ብለህ ነበር understand አድርገህ የነበርከው ቢሆንም ብለህ አትሂድ አሁን።
በጎች በጎች ራሱ በበጎ ስራ ነው የተመዘኑት ነው እዛ ክፍል ላይ።
እሺ፣ እኔ እያልኩ ያለሁት በጎች የሚለውን አምጥተህ ሳይሆን የምትፈታው በጎች በሚለው ነው የምትፈታው።
ቃል በቃል
በጎች ስለማይል እንትኑ ላይ 25 ላይ። ስለዚህ 25 ላይ እንምጣና በበግና በፍየል እንጨርሰው ነገሩ።
Already የጠፉትንም እኮ አዲስ ኪዳን ላይ እኮ የጠፉትን በጎች ይላቸዋል። ከማቴዎስ ውጪ የጠፉትን የእስራኤል በጎች አይልም።
እኮ የእስራኤል በጎች የተቅበዘበዙ አሉ፣ እረኛ እንደሌላቸው ሰዎች ሆነዋል። እኔም ልሰበስባችሁ መጣሁ ይላል አይደለ? ወደ ኢየሩሳሌም ሆሳና ላይ ሲመጣ
አዎ በእርግጥ አዎ።
እኔም ልሰበስባችሁ ፈለግኩ ነው የሚለው። So የእኔ ጥያቄ የሚሆነው የበጎቹ owner መጽሐፍ ቅዱሳችን አዲስ ኪዳናችን ላይ በጎች ሁሌም እረኛቸውና ባለቤታቸው ማን ተደርጎ ነው የተጠቀሰው?
አዎ already በ positive ነው በጎች በብዛት በ positive።
በቃ ነገር ያለው የእሱ የሆኑትና የእሱ ያልሆኑትን የሚል ሀሳብ ነው እንጂ የእሱ የነበሩ የእሱ ወደ አለመሆን የተቀየሩ የሚል ሀሳብ የለም። ማቴዎስ 25 የጠቀሰው።
No፣ አሁን እኮ እነዛ ራሱ አምነው ኃጢአተኛ ብዬ ነው እኔ ለምን ፍየል ባላመነ ሰው ስላልተወከለ እሱ እንደውም ቀርቶ የእሱ የሆኑት ራሱ በበጎ ስራ ነው፣ በማብላት በማጠጣት ነው።
እና እንደው በጎ ስራ መንግስተ ሰማያት ያስገባል የሚል ጥቅስ አለ የምታውቀው?
አለ፣ ቃል በቃል አለ።
የት አለ? መንግስተ ሰማያት ያስገባል።
ሮሜ 7 ሮሜ 2:7።
እሺ፣ ምንድን ነው የሚለው?
እያንዳንዱ እንደየስራው ያስረክበዋል ይልና በበጎ ስራ በመጽናት የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ያው የማይጠፋ ሕይወት ማለት ከታች ልፖስትልህ
እሺ። አይ አትፖስትልኝ፣ አውቀዋለሁ።
ከስድስት ከሮሜ 2 6 እስከ 7 ማለት ነው።
2:7።
አዎ።
Already
መዝጊያው 7 ላይ ነው ያለው።
መዝጊያው 7 በጎ ስራ
እሺ፣ ያን ክፍል ስላልተረዳኸው ከዚህ ጋር አገናኝተህ ትመልስልኛለህ። እንግዲህ እዛው ማለት ነው፣ እዛው ሮሜ 4 ላይ በበጎ ስራ በመስራታቸው የዘላለም ሕይወትን ያገኛሉ እያለ ከሆነ እኔ አውዱን እነግርሃለሁ። እዛው ምዕራፍ 2 ላይ ያለው ላይ እና ታች ወርደን ምን እያወራ ነው የሚለው እናገኘዋለን። ከምዕራፍ 1 ላይ ጠቅሰን ማለት ነው። 2 መሀል ላይ ያለ ስለሆነ ከዚህ ጋር እስቲ ፍታልኝ። 4:5 ላይ ያለውን ቃል post ልኝ። አንተ እንደው በመ post በጣም ጎበዝ ነህ፣ ቶሎ ነው የምት post ተው። ለማይሰራ የሚለውን ቃል ሮሜ ምዕራፍ 4 ነው ያለው።
Okay፣ ለማይሰራ ኃጢአተኛውን በሚያጸድቅ ምናምን የሚለው።
እሱን post ልኝና ከዛ ስለሰራ ዳነ፣ እሺ፣ ስለሰራ ዳነ ከሚለው ጋር አስታርቅልኝ።
አውቀዋለሁ ክፍሉ።
ከዛ እኔ ደግሞ 2 ላይ መጣና አሁን በእኔ በኩል ደግሞ አንተ የጠየቀው ስላለ እኔ ደግሞ 2 ላይ ያለውን ያንን አብራራለሁ።
አዎ፣ እኔ አሁን
ከፍና ዝቅ ብዬ or ወደኋላና ወደፊት መጥቼ ማለት ነው።
እሱን ክፍል እኔ አሁን ለማይሰራ ኃጢአተኛ ለሚያጸድቅ የሚለውን አንደኛ ሮሜ ላይ በብዛት ጳውሎስ የሕግ ስራዎችን ስለሚጠቅስ የሕግ ስራዎች ከሕግ ስራዎች ጋር የሚገናኝና አውቆ በጎ ስራ ለማይሰራ ሊል ይችላል። ለምን በጎ ስራ ደግሞ አውቆ ለማይሰራ ደግሞ ለሚለው ኃጢአተኛ ነው ብሎ ከታች እንትን ስላለ ያዕቆብ እንትን ስላለ ቀጥታ ያዕቆብ አውቆ ለማይሰራ ኃጢአት ነው ይላል። ጳውሎስ ደግሞ
ቆይ ያዕቆብ ጋር እንሂድ bro፣ እያመለጥከኝ ነው ታውቃለህ። እንትን አሁን ሁለት ጸሐፊዎች ናቸው አይደለ?
ነው እያመለጥኩ አይደለም፣
ያዕቆብና ጳውሎስ። ከዛ ስለማይጋጭ ብለን ቆይ እኮ አዎ፣ ስለማይጋጭ ብለን ያዕቆብ ጋር እንሄዳለን።
እየተጋጩ ነው እያልኩ እኮ አይደለም።
አሁን ሮሜ ላይ ያለውን የጠቀስከውን በነገር ላይ ከያዕቆብ 4 ላይ ነው ተነስተን ማቴዎስ 25 መሄድ ነው። አንተ አምጥተህ ነው እዚህ ጋር የመጣ ነው ምናምን። ስለዚህ ቢያንስ አንድ ክፍል ላይ ያለውን በጸሐፊው context አድርገን ፈተን ከዛ ከሌሎች መልእክቶች ጋር ምን ይመስላል የሚለውን እያየን እንሂድ። አሁን 2 ላይ ምንድነው ሮሜ ላይ ቆምና ሮሜ ላይ ከፈለስክ እስከ 16ኛው ምዕራፍ ፈታ ብለው ወደዛና ወደዚህ እያልክ ማውራት ትችላለህ። ነፃነቱን ልስጥ። ከዛ በኋላ ግን እዚህ ጋር ያለው ነገር አዎ፣ ሮሜ 4 ላይ ለማይሰራ ግን ለሚያምን የሚለውን እሱን ፍታልኝ።
አዎ፣ ሮሜ 4 ሮሜ 4 እንደውም አሪፍ እንትን ነው። ለምን እዛው ክፍል ላይ ለሚሰራ ደሞዙ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም ይላል። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው። ስለዚህ ይሄ ሰው አውቆ ለማይሰራ የሚለው ቃል ስላልገባ አሁን ለምሳሌ እናንተ ለምትሉት እንትን ለምትጠይቁን ጥያቄ በቂ ምላሽ ነው ይሄ። ኃጢአተኛ በሚያጸድቅ ለማይሰራ የሚለው እሺ፣ አንድ ሰው ቁጭ ብሎ ቤት ተኝቶ ወይም ታሞ ምን አድርጎ በጎ ስራ የምትሉትን በጎ ስራ ባያረግስ ብላችሁ ለምትሉት በቂ መልስ ነው ይሄ። አሁን እዚህ ጋር ኃጢአተኛ ለሚያጸድቅ ብሎ የተጻፈው ቃል
አሁን አንተ በምትለው ነው ወይ የተብራራው? ከፍና ዝቅ ብለህ ስታነብ እሱን ክፍል እስቲ አሁን አንተ ያልኩህን አሳየኝ።
አዎ no ከላይ እኮ
ቀጥሎ።
አሁን ለምሳሌ ምንድን ነው አንድ ላይ አብርሃም
እያወቀ ለማይሰራ ምናምን ብሎ የተናገረበትን አሳየኝ።
ምን ብሎ አውቆ ለማይሰራ የሚለው ይሄው ፖስቼ እየ post ኩ ነበር እኮ ከታች።
እያወቀ ለማይሰራ፣ እያወቀ ለማይሰራ እስቲ ምንድን ነው የሚለው?
እንግዲህ በጎ ለማድረግ አውቆ ለማይሰራ ኃጢአት ነው ይላል ያዕቆብ 4 17
ያዕቆብ ላይ ነው ያለው። አየህ አሁን እንዴት ነው ማውራ ከአንተ ጋር?
እሺ አንተ እኮ ጳውሎስን እኔ ጳውሎስን ያመጣሁትን ሁለቱን ለማፍረስ ነው ወደዚህ የመጣኸው አይደል?
እኔ አንተ already የጠቀስከውን ይኸውልህ እኮ አንተ የጠቀስከውን የጸሐፊውን intention አልተረዳኸውም ብዬ ነው እዛው መጽሐፍ ላይ ነው ያለሁት።
ጳውሎስ
እኔ እኮ አንተ ከሮሜ ጠቅሰህ እኔ ከይሁዳ መልእክት እኮ አይደለም ያመጣሁት። አንተ ሮሜ ምዕራፍ 2 ቁጥር 7ን 6 እና 7ን ጠቀስክ።
No እሺ እንደዛ ከሆነ
ከዛ እኔ ምዕራፍ 1 ላይ already premise ኡን ዘግቶት ነው የመጣው። እዚህ ጋር እያወራ ያለው ነገር አንተ አሁን በምትልበት መልካም ስራ ስለሰራ ትድናለህ የሚል አይነት ፍቺ የለውም። እሱን የማሳየ መግቢያ ላይ ምን ብሎ ተናገረ፣ መሀል ላይ ምዕራፍ 2 ላይ ምን ብሎ ተናገረ፣ 3 ላይ ምን ተብሎ ተናገረ፣ 4 ላይ ምን ብሎ ተናገረ የሚለውን ነገር ላሳይ ነው። እኔ አንተ ላይ ቁምና ለማይሰራ ማለት መስራት ያለበትን እያወቀ ለለጎመ ማለት ነው የሚለውን አሳየኝ ነው ያልኩህ።
እኮ እሱን እኮ ከሌላ ክፍል አምጥቼ አስረዳው። እዚህ ጋር ለምሳሌ ለማይሰራ ኃጢአተኛውን በሚያጸድቅ የሚለው አውቆ ለማይሰራ ነው እንጂ already አትስሩ አይደለም intention ኑ ራሱ።
እየተግባባን አይደለም።
ስለዚህ እንደዚህ ካላልክ ደግሞ መጽሐፍ ቅዱስ ጳውሎስም ነው ጴጥሮስ እርስ በርሱ ይጋጫል። ጳውሎስ ራሱ ይጋጫል ልትለኝ በበጎ ስራ የዘላለም ሕይወት ይገኛል ያለው
እሺ እንደዚህ ልጠይቅህ፣ በጣም እየራከኝ ስለሆነ ማለት ነው እያመለጥከኝ ልበል እንጂ ስለሆነ እንደው understanding የኦርቶዶክሳዊ understanding ነው ብዬ እንዳምን መቼስ አንድምታ ትርጓሜ ምናምን ይኖራል።
አዎ።
አንድምታ ትርጓሜ ላይ ምን ይደረጋል መሰለ? ለምሳሌ ብዙ ጊዜ ኦርቶዶክሳውያን ለቅዱሳን ስግደት ምናምን ለማለት የፊላዴልፊያን ቤተክርስቲያን I think ምዕራፍ 3 ቁጥር 9 ላይ ያለው ነው የሚጠቅሱት እና መጥተው እንዲሰግዱ በእግሮች ስር እንዲሰግዱ አድርጋለሁ የሚለውን ይጠቅሱና ይኸው እዚህ ጋር ሲሰገድለት ነበረ የፊላዴልፊያ ቤተክርስቲያን መልአክ ማለት ነው ወይም አለቃም እና እኛ ለዚህ ነው የምንሰግደው ተብሎ ይወያይ ነበርና እዛ ክፍል ላይ ለምሳሌ ቤተክርስቲያኒቱ ከኢሳያስ ላይ ሶስት ጥቅሶችን አስቀምጣ ለቅዱሳን መስገድ አይደለም ይሄ እየተወራ ያለው አይሁዳውያን ስለመሸነፋቸው፣ ሰይጣን ስለመሸነፉ በእነሱ በኩል የሚሰራው ለማለት ነው፣ ስለመሸነፉ ማሳየት ነው። And ቤተክርስቲያን triumph ማድረጓን ክርስቶስ ከእሷ ጋር መሆኗን ማሳያ ነው ብላ ፈታች እንጂ ለቅዱሳን ፎቶ አስቀምጠ ዕጣን አጥነ ዳቦ ቆርሰ ምናምን በሚል አይፈታም ብላ አስቀምጣለች። Then ያን ክፍል ስታስቀምጥ ማብራሪያ ወይም
አይደለም። አይ እሱ ጋር ተሳሳትክ። እሱ ጋር አሁን ወደ እንትኑ አውዱን አውቀዋለሁ። እሱን በመሰረቱ እሱን ክፍሉን እንደውም ሶስት ጥቅሶችን ያስቀመጥኩትን ልንገርህ፣ ቃል በቃል ልንገርህ፣ የእናንተው ላይ ያለው ጥቅስ ማለት ነው። ይሄኛውን ከየትኛው ጋር እንዳዛመዱ
አዎ የኛ ላይ ማለት እኮ አሁን የኔን point ተረድተሃል? ምን እያልኩ እንዳለ አሁን ተሳስተሃል ማለት ሳይሆን እኔ እያልኩ ያለሁት
አውዱ ቆይ ቆይ እሱ የፍላደል እንትን አልካ አውዱን ሳትከው አውዱ ላይ ቀጥታ ለሰው እንደተሰገደ ስግደት ነው እንትኑ ላይ የተቀመጠው ማለት ነው።
እኔ
መፍቻው ላይ ፍቺው ላይ
ግን ፍቺው ላይ አዎ እኮ ቀጥታ እንደዛ ይመስላል። ከዛ ግን ፍቺው ምንድን ነው? በዚህ ተረዱት ብላ ቤተክርስቲያኒቱ ምን ሰጠች?
ለሰው
ኢሳያስ ላይ ያሉ ሶስት ጥቅሶች አይደለም?
ኢሳያስ ላይ ለምሳሌ 45:14 ላይ ሁለት ጥቅሶች ናቸው ከኢሳያስ የተወሰዱት።
እሺ።
መጀመሪያ ኢሳያስ 45:14 ላይ ለቂሮስ ሊሰግዱ ይሄዳሉ የተባለው ለግለሰብ ከተሰገደው ጋራ፣ ሁለተኛ እናንተ ጽዮንን already ከተማ ወር ተራራ ትላላችሁ ይሰግዱልሻል የሚለውን ኢሳያስ 60:14 ላይ ያለው እሱን ሰጠች። ሶስተኛ ደግሞ እንትና ለጴጥሮስ የተሰገደውን ስግደት ቆርኔሌዎስ ነው አይደል? ሐዋርያ ከአዲስ ኪዳን ከሱ ጋር ነው ያነጻጸረችው።
I don't think so። ቆይ ቆይ፣ እንደሱ አይደለም። እኔ screenshot ኡን አንስቼ ከዚህ በፊት ስላወራሁ የትኛውን ነው ያዝከው? እሺ ይዘህ ከሆነ አውጣና አሳየኝ።
እኔ የእናንተን ማብራሪያ ነው ያዝኩት። አዲሱ መደበኛ ትርጉም።
Brother ሆን ብለህ ነው እንትን እያልክ ያለው ግን by the way አሁን እንደዛ እየመሰለኝ እኔ ምንን ነው ቆይ አሁን I'm sorry ቴዎድሮስ፣ እንደው ዋቅዳ ውሃ መልስ አደረግብኝ።
No ከማብራሪያው ከአውዳዊ ፍቺ አይደል ያልከኝ? እኮ ቆይ ከኛም አሳየን እስቲ ከኛም አሳየን።
ቆይ ምን ብዬ ጀምሬ ነው አሁን አንተ
ከ already ከአውዳዊ ፍቺ
የኔን ይዘህ የምትከራከረኝ ማለት ነው። እና እኔ ምን ብዬ ነው እሱን ነገር ያመጣሁት? ቤተክርስቲያንህ ብዬ ነበር አይደል የጀመርኩት?
ቤተ ክርስቲያኒቱ ነው ያልከኝ፣ ቤተ ክርስቲያንህም አላልከኝም። እንደዛ የአንተ ኦርቶዶክስ
እኮ ቤተክርስቲያናችሁ ቤተክርስቲያን እያልኩ ነው እያወራ ያለሁት። ለምሳሌ እንደዚህ ብላ አስቀምጣለች። Citation እንደዚህ ነው። ጥያቄ ልጠይቅ እኮ ነው ከዛ በኋላ ቀጥሎ እና እኔ የጀመርኩት
ገባኝ። ይሄን አስበህበት አይደለም ግን already ያረኩት
Bro የኔ ያሰብኩትን ለእኔ ነው የምትነግረኝ?
No ርዕሱ ይሄኛውን ፈልገህ አይደለም ነው።
እኮ አሁን የገባንበትን ፈልጌ አይደለም፣ ግን ይሄኛውን ያመጣሁበት እንዴት መሰለ፣ የኔን ጥያቄ አሁን ልጠይቅህ ያለውን ለማጠናከር ነው። ጴጥሮስን ስትለኝ ጴጥሮስን አላቅም፣ እዛ ያነበብኩት ላይ ጴጥሮስ የለም። ስለዚህ አንተ የኔን ነው እየተከታተልክ ያለሁት፣ እኔ ደግሞ ያንተን ነው እየተናገርኩት ያለሁት። Okay።
ብታሳይ ጥሩ ነው። Already እኔ አሁን አንተ የምታምነው የራስህን ስለሆነ
እሺ screenshot ኡን ፍለጋ ነው የሚሆንብኝ እንጂ I can show you by the way እና ሳገኝ መጨረሻ ላይ ቆይ አውጥቼ አሳያለሁ።
ይሁን እሱ እንደ ማስረጃ ለማቅረብ ብቻ ስለሆነ ወደ ዋናው ግባ።
እሺ ወደ ዋናው ልምጣልህ። አሁን ያለውን ልንገርና ቆይ ስልኬ ላይ አለ ሳገኝ እንትን እላለሁ እዚሁ ላይ green screen ላይ አድርጌ አሳያለሁ። Point ኡ ላይ ልምጣልህ። Point ኡን መሰለህ። ስለዚህ እዛ ጋር በግለሰብ ደረጃ እንደሚሰገድለት የሚመስለውን ነገር የአንድ ቤተክርስቲያን አንድምታ ትርጓሜው literally በብሉይ ኪዳን ጥቅሶች ነው የፈታችሁ ስትፈታ። Okay ይሄንን በዚህ ልትረዱ ትችላላችሁ የሚል አይነት info እየሰጠች ነው፣ information እየሰጠቻችሁ ነው። ከዛስ ሄደ እነዛን ክፍሎች ስትመለከት ቂሮስ መጥቶ ከዛ የኢትዮጵያ ሰዎች እንደዚህ ታስረው እንደ ባሪያ ምናምን መጥተው ይገዙልሻል ምናምን ከሚለው ሀሳብ ጋር ነው። ያ ማለት እነዛ መሸነፋቸውን ከሚያሳይ አውድ ነው ብላ ቤተክርስቲያኒቱ ሰጥታለች። እንደው ሮሜ አሁን ምዕራፍ 4ን እኔ አንተን እየጠየቅኩ ያለሁትን ልክ እንደዚህ አባሪ ጥቅሶችን አሁን 3:9ን እንድትረዳ ኢሳያስ ላይ ያሉትን ሁለት ጥቅሶችና ሶስት ጥቅሶች አስቀምጣላለች አይደለ? የኔ point ይሄ ነው። አስቀምጣላለች። ልክ እንደዛው ሮሜ 4 ላይ ያለውን ከያዕቆብ 4 ጋር አድርጋ አንድምታ የሰጠች ቦታ አለ ወይ?
ምክንያቱም ምንም በ authority እናንተ ልንግባባ ስላልቻልም ማለት ነው። ጥቅሶችን እየዘለልክብኝ ስለሆነ አሁን እንዳትዘል ላደርግ የምችለው እኔ እንደው በ authority እንድንረዳዳ ይኸው እንዲህ እኮ ብላለች ቤተክርስቲያኒቱ እንድልህ ማለት ነው። ይሄኛውን አውቆ ለማያደርግ በሚለው ነው የሚፈታው ብላ ሮሜ 4ን ፈታ ነግራለች ወይ? አለ አንድምታ እንደዛ ያነበብኩ?
No፣ አሁን ክፍሉ እኮ መጽሐፍ ቅዱስ ላይ አንደኛ ስላለ እኔ ደግሞ ጳውሎስን እርስ በርሱ የሚጋጭ ይሆናል፣ በበጎ ስራ የዘላለም ሕይወት ይገኛል ብሎ
አይጋጭም። እሱ የአንተ understanding ነው የተጋጨው። እኔ እኮ አሁን still ነው አንተ የጠየቀኝን እኮ አልመለስኩትም እኔ አይደለ?
እኮ አንተ ከዛው ይጋጫል ይሄኛውን አዛምድልኝ ብለህ አዛመድኩት
አይደለም፣ ይጋጫል አይደለም ያልኩት እኔ ይጋጫል አይደለም። እኔ ላሳይ እኔ ቃሉ ይጋጫል አይደለም ያልኩት። አንተ የፈታበት 2:7ን የፈታኸው እዛው ጳውሎስን የሚጋጭ ነው ነው ያልኩት። አንተ ነው የተጋጨኸው እንጂ ቃሉ አይጋጭም ነው። የኔ point እሱ እኮ ነው። እሱን ማሳየት ነው የፈለኩት እኔ። ከዛ የአንተ understanding መጋጨቱን ለማሳየት ራሱ ሐዋርያው እዚሁ ምዕራፍ 1 ላይ መግቢያው ላይ፣ ምዕራፍ 2 ላይ አሁን የጠቀስከው እና ምዕራፍ 3 ላይ እና ምዕራፍ 4 ላይ በተከታታይ አራቱ ምዕራፎች ውስጥ ይሄኛውን ሀሳብ የምናገኝበት ነገር አለ። እሱ የኔ argument ነው የሚሆነው፣ እኔ ነኝ የሚሄድበት። ከዛ አንተ ሮሜ 4ን ለመፍታት ያዕቆብ 4 ላይ ሄድክ ነው። እንደሱ አይኬድም ነው። እኔ contextual ፍቺ መጀመሪያ በጸሐፊው meaning ውስጥ ነው የምትፈሰው አይደለ? ስለዚህ ጸሐፊው ምን አለ ነው። ከዛ ከአንተ ጋር መስማማል ምንድን ነው? ያዕቆብ ሰማይ ምድር ቢገለበጥ ሐዋርያው ጳውሎስን አይጋጭም አይደለ? ከዛ ያዕቆብ 4 ላይ እንሄድና ሶስት ቁጥሮችን ከፍ ብለን አራት ቁጥሮችን ወረድ ብለን ያዕቆብ ምን እያለ እንዳለ እናገኛለን። አሁን ግን ሮሜ ላይ ጳውሎስ ምን እያለ ነው የሚለውን እናገኝ።
እኮ እዚህ
Okay፣ ለማግኘት
ነገር ግን ለማይሰራ የሚለው ላይ አትስራ የሚል intention የለውም። አውቆ አለመስራትን ቅድም አምናሃል። አንተ ግን አትስራ የሚል intention ለማይሰራ
አውቆ አለመስራት የሚለው ከዚህ ክፍል ጋር አይገናኝም፣ ጭራሹን አይገናኝም። ያዕቆብ ሀሳብና
እኮ እዚህ ጋር አውቆ አለመስራትን ይቃወማልሽ ክፍሉ።
አማኒሻ ለምን አይነበብም? ምዕራፍ 4ቱን አንብቡት በቃ።
የቱን ነው? የሮሜ ነው የያዕቆብ?
እየሰማናችሁ ስለሆነ የሮሜውን
የሮሜን እኮ አንብቦታል እኮ ያውቀዋል። እሱም እና አብራራልኝ ነው እኔ እኮ እያልኩ ያለሁት contextual በሆነ ወይ
ምክንያቱም እንደዛ መሆኑ
ላብራራልህና ይህን ክፍል ላብራራልህና አንተ ነው አይደለም ብለህ ሞግተኝ። አንድ ጊዜ ከላይ ጀምሬ ላብራራው ወይስ ቁጥር 5ን ብቻ ላብራራው?
ከላይ ጀምሮ አብራራሽ።
እሺ፣ እንግዲህ በስጋ የሆነ አብርሃም አባታችን ምን አገኘ እንላለን ይላል። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም ይላል። መጽሐፍ ምን አለ ይላል። ወደ ዘፍጥረት
አይ እንትን አልኩህ፣ ማንበብ ነው ያዝከው። አንድ ቁጥሩን ጨርሳል፣ እሷን አብራራ።
እሺ፣ አሁን የተያያዥ ስለሆነ አንዴ ላብራራልህ እኮ ነው። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ትክክል። የሰራው ስራ አለ የሚመካበት ማለት ነው። ልጁን መስዋዕት ባቀረበ ጊዜ በስራ የጸደቀ አይደለምን ይላል። ስለዚህ ዘፍጥረት 21 ላይ ያለው ክፍል የአብርሃም የስራ ጽድቅ ነው።
ያዕቆብ ላይ አትሂድ።
ይሄ ግን ከእግዚአብሔር ዘንድ አይደለም ይላል። ለምን ከእግዚአብሔር ዘንድ የሆነ ሳይሆን በራሱ ነው። ይሄ ደሞዙ ነው። ያው ክፍል 3 ላይ መጽሐፍ ምን አለ ይልና ያብራራል። አብርሃም እግዚአብሔርን አመነ፣ ጽድቅ ሆነ ተቆጠረለት። ከእግዚአብሔር የሆነው ጽድቁ የቱ ነው? ይሄ ነው፣ ማመኑ ነው የተቆጠረለት። ያኛው ከላይ ያለው ደሞዙ ነው። በስራ ጽድቆ ቢሆን የሚመካበት አለውና የተባለው ማለት ነው።
ስለዚህ ቆይ አንዴ። ስለዚህ ሲሰራ ደሞዝ ነው፣ በእግዚአብሔር ዘንድ ተቀባይነት የለውም። ሲያምን ግን ጽድቅ ነው፣ እሱ ነው በእግዚአብሔር ዘንድ ተቀባይነት ያለው።
No፣ ጳውሎስ ሙሉ ደሞዝ እንድትቀበሉት እንጂ እንዲቀበሉ የሰራችሁ ተጠንቀቁ ይላል።
በለው በለው በለው።
ተቀባይነት የለውም አይልም።
አደክመን ወይ እንግዲህ ወይ
አዎ ማለት bro ዬ ቴዳዬ፣ ቆይ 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 ቴዳዬ እንደው ስወድህና ምን እያረክ ያለ መሰለህ?
ሳብራራውም አልተመቸህም
ለምሳሌ ምን እያረክ እንዳለ ልንገርህ እና ለምሳሌ አበበ በሶ በላ የሚል ምዕራፍ ላይ አለ። እንዲሁ በጣም አውርጄው ስነግርህ ማለት ነው። ምዕራፍ 1 ላይ አበበ በሶ በላ አለ። ከዛ ምዕራፍ 2 ላይ ይመጣና ራሱን አበበን ጠቅሶ ምግብ ከበላም በኋላ ወደ ውጭ ወጣ ቢባል ምዕራፍ 1 ላይ already በሶ በላ ብሎታል አይደለ? ስለዚህ ምዕራፍ 2 ላይ መጥቶ ምግብ
አሁን እኔ ከበሶ ጋር ያዛመድከው እንትኑ
አይ እንደዛ ነው እየፈታ ያለው። አሁን እኮ ማይገናኙ ሁለት ክፍሎችን ታመጣና ተመሳሳይ ቃል ስላላቸው ቆይ አንዴ።
ምሳሌ እኔ ቃል በቃል አብርሃም ከኦሪት የጠቀሰውን ነው። እኔ አሁን ዘፍጥረት 15 ያልኩህን ነው። አብርሃም የጠቀሰውን እኮ ነው እዚህ
አይደለም፣ አይደለም፣ አይደለም። ይሄ ዋጋው ነው ያልከው፣ ዋጋው ነው ያልከው completely ሌላ አውድ ውስጥ ያለ ሀሳብ አምጥተህ የቃላት መመሳሰል ስላለ ወሸከው አንዱን አምጥተህ እንደሱ አይደለም እኮ። እኔ አሁን እሺ እንደዚህ አድርግልኝ።
አብርሃም እዚህ ጋር ኦሪት ላይ ሁለት ቃላቶች እንደተጠቀሰ ታውቃለህ አይደል? እንደ እሱን የጠቀስኩት ዘፍጥረት 15 እና 21 ላይ ያለውን መጽሐፍ ምን አለ ያለው እሱን ክፍል ነው።
እሺ ጠቅሰሃል ጠቅሰሃል። ዋጋውን ለማግኘት የሚለው የት ነው?
የትኛው አሁን መጽሐፍ ምን አለ ብዬ እግዚአብሔርን አመን ጽድቅ
አዎ ዋጋ ለማግኘት ይላል። ሌላ ቦታ ላይ ያልከው ደግሞ ይሄን ያለው
የቱ ነው ዋጋ ለማግኘት ያልኩት?
ብላ አስቼ ብለዋል አይደል? እንደዛ አይነት ነገር ዋጋ ለማግኘት
እንደዛ ነገር አልኩ።
ብሏል።
ለዋጋ አላወራሁም።
እንዴ ዋጋችሁን ኧረ ጥቅሱን ለአሁን ብለህ
ዋጋችሁን እንድታገኙ እኔ እኮ እዛ ጋር ነው ያስቆምኩት።
ደሞዝ ዋጋ የለውም ያልክ አንተ። ይኸውልህ ደሞዝ ዋጋ የለውም ስትል
ደሞዝ ዋጋ የለውም ሳይሆን ያልኩ ደሞዝ ተብሎ እንደሚቆጠር የተደረገው በእግዚአብሔር ዘንድ የሚታይ አይደለም። በእግዚአብሔር ዘንድ ዋጋ የለውም። በእግዚአብሔር ዘንድ ዋጋ ያለው or በእግዚአብሔር ዘንድ እዚህ ክፍል ላይ credit ተሰጥቶት ተቀባይነት ያገኘው እምነቱ ነው አይደለ ወይ ያጸደቀው ነው ያልኩ። ምክንያት እዚሁ ክፍል ላይ እየተነጻጸረ የተቀመጠው እዚህ ክፍል ላይ ስለሆነ አንተ አመጣና ዋጋችሁን ልታገኙ እኮ ይላል ሌላ ቦታ ላይ አልከኝ።
No፣ ስለ ደሞዝ ነው ያወራሁት እሱ ክፍል ላይ ለምን እኔ
እኮ ደሞዝን ለማግኘት or ዋጋችሁን ለማግኘት ብለሃል።
አንተ ዋጋ የለውም ስላልክ ነው ዋጋን እንጂ ዋጋ ከራስ እሱን ሙሉ ደሞዝ እንድትቀበሉ እንጂ ሰራችሁትን እንዳታጡ ለራሳችሁ ተጠንቀቁ የተባለውን ነው የጠቀስኩት። አንደኛ ቆሮንቶስ ላይ ያለውን ክፍል ማለት ነው። እኔ አሁን
ይገናኛል ወይ? አሁን አውዱ አሁን እዚህ ሮሜ 4 ላይ አብርሃምን በተመለከተ ለማይሰራ ግን እየተባለ እየተወራ ያለው፣ okay፣ ለማይሰራ ግን ተብሎ እየተወራ ያለው context ጋር ዋጋ ለማግኘት ትጉ የሚለው ይገናኛሉ?
ደሞዝ ዋጋ የለውም።
Even idea ው ለአክሊል ሩጡ የሚለው ጋር ይገናኛሉ? የጭራሹ
ዋጋ አንተ እኮ ዋጋ የለውም ስላልክ እኮ ነው ዋጋን ያስገባው እንጂ ዋጋ already
ዋጋ የለውም ስላልኩ ዋጋን ብታመጣ እንኳን ሁለቱ አውዳቸው እኮ የተለያየ ነው። Completely የተለያየ ነገር ነው እያወሩ ያሉት። ያኛው የዳነ ሰው የጸደቀ ሰው በሩጫው ሜዳ ላይ ፍጻሜውን ሲያገኝ የሚያገኘውን ዋጋ ነው የሚያወራው። እዚህ ጋር ግን በእግዚአብሔር ፊት ተቀባይነት ያላቸው ነገሮች የትኞቹ ነው የሚለው ነው የሚያወራው። ሀሳቡ ራሱ እኮ አይገናኝም bro።
በጎ ስራ በእግዚአብሔር ዘንድ ተቀባይነት የለም እያለ አይደለም ክፍሉ እዚህ ጋር ከእግዚአብሔር ያገኘው ይላል።
አንተ ደግሞ
ይኸውልህ ከእግዚአብሔር ስላገኘው ነው። ከእግዚአብሔር እንዲሁ ያገኘው እምነቱ ነው።
አንተ እሺ በዚህ ልመልስ እስቲ። ማለት I wish የሆነ ስህተትን አይተህ እሺ አልጠቀመው ብትል ደስተኛ ነኝ እኔ። ዋጋችሁ እንድታገኙ የተባሉ ያሉት ያመኑና የዳኑ ሰዎች ናቸው አይደሉም?
ለእያንዳንዱ እንደየስራው መጠን ዋጋውን እከፍል ዘንድ እኔ ከኔ ጋር ነው የሚለው።
አሁን ደግሞ ራእይ ላይ ሄድክ። እንደው በፈጠረ አምላክ አትዝለል እስቲ።
እኮ የት ነው እዚህ ጋር ዋጋ የሚል እኮ የለም። ዋጋ የሚል እኮ አንተ እኮ እዚህ ክልል እኮ
ቆሮንቶስን የጠቀስከውን ነው እያልኩ ያለሁት እኔ። ቆሮንቶስ ላይ መሰለኝ ቅድም ያልከው።
እሱ ክፍል ላይ እንደውም በትክክል ማለት ነው እንደየስራ መጠን እንደምታገኝ ነው ቃሉ የሚናገረው አይደል?
እኮ እየተጻፈላቸው ያለው እንደምታገኝ ሽልማት እንደምታገኝ ለዳኑ ሰዎች ነው ወይስ ገና ወደ መዳን ሊገቡ ላሉ ሰዎች ነው የሚያወራው?
በጎ ስራ ሽልማት ብቻ አይደለም። እኔ እየነገርኩህ በጎ ስራ ዘላለም ሕይወት ያስገኛል።
ምንድን ነው?
ሽልማት
እኮ ዘላለም ሕይወት ብለህ ያመጣውን ገና ሮሜ 2 ላይ እኮ አፈታት በጣም ፈር የለቀቀ መሆኑን ላሳይ እኮ ነው። አንተ ጥቅስ ጥቅስ እየዘለልክ
እኔ አልፈታሁም። በመሰረቱ ቃል በቃል አለ ወይ ስትለኝ ቃል በቃል በበጎ ስራ የዘላለም ሕይወት አለ ካልክ በጎ ስራ የዘላለም ሕይወት አለ የሚለው ቃል በቃል
አሁን ደግሞ ወደዚህ መጣ። ጌታ ምስክር እንደዚህ swing የሚያደርግ ሰው በህይወት ገጥሞኝ አያውቅም። እኔ ያ ማለት አንድ አይነት ነገር እያወራን swing እያረክብኝ ነው በጣም።
አይደለም
ይሄ ምንድን ነው የሚባለው?
አፈታት ያልከው እሱን ፈትቼዋለሁ እኔ።
እሱን አይደለም፣ እሱን አይደለም። እስቲ የሆነ እኔ ያወራሁት ነገር ላይ ብቻ እየቆምክ አውራ። ቆሮንቶስ ብለህ ጠቀስክ፣ ዋጋ የለውም አልክ አማን ብለኸኝ ማለት ነው። Then ቆሮንቶስ ላይ የጠቀስከው፣ በቆሮንቶስ ላይ የጠቀስከው ስለ ዳኑ ሰዎች ራሱንም ሐዋርያው አስገብቶ ስለ ዳኑ ሰዎች ነው እያወራ ያለው ወይስ ገና ሊድኑ ያሉ ሰዎች ነው እያወራ ያለው?
እኔ በመሰረቱ ያልዳነ ሰው በጎ ስራ ስራ ይባላል።
በቃ አሁን አንድ ነጥብ አመጣህልኝ by the way፣ በቃ እንዳንጨቃጨቅ የሚያደርግ ማለት ነው። ስለዚህ ገና መዳንን ስለሚያገኝ ሰው ወይም በእግዚአብሔር ፊት ጽድቅን ጻድቅ ነህ ተብሎ ሊቆጠር ስላለ ሰው ሳይሆን ጻድቅ ነህ የተባለው ሰውዬ ስለሚሰራው ነው አይደለ እየተወራ ያለው ሁለተኛው ቆሮንቶስ ላይ ያለው። እዚህ ጋር ያለውስ ሮሜ 4 ላይ ያለው?
ሮሜ 4 ላይም እኮ ለሚሰራ ደሞዙ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም ይላል። ትክክል ነው። ጸጋ እኮ አይደለም አይደል? የሰራው ስራ ጸጋ።
ልንገርህ፣ ደሞዜ እጄ ላይ ነው፣ ደሞዝ ለማግኘት ትጉ ምናምን እንደ ሄድክ እኮ አሁን
እሱን ራስህ ስለመለስክ እኮ ነው። ከሌላ ቦታ ነው የመለስከው ያመጣው። እኔ እዚህ ጋር ስፈታ ደሞዝ ዋጋ የለውም አልኩ።
እኔ እኮ አይደለሁም ያመጣሁት፣ አንተ ነው ያመጣው brother።
እሺ ደሞዝ ዋጋ የለውም የሚለው እዚህ ክፍል አለ። እሺ ደሞዝ ዋጋ የለውም ወደሚለው ያስኬደኝ ማን ነው? አንተ አይደለህም? እኔ እየፈታው
እኔ ያልኩት እንግዲህ ባለቤቱ ነው ያለው። እኔ ያልኩ በእግዚአብሔር ዘንድ ተቀባይነት ያገኘው ወይም ዋጋ ያለው ተደርጎ የተቆጠረው ምንድን ነው ነው የኔ point የነበረው። Then እምነቱ ነው እንጂ ስራው አይደለም። ዋጋ ያለው ተብሎ በእግዚአብሔር ዘንድ recognition ያገኘው እምነቱ እንጂ ስራ አይደለም። Then በእግዚአብሔር ፊት አይደለም ብሏል። የሚመካበት ነገር ሊኖረው ይችላል።
No No እንደዛ አይልም።
የሰራቸው ነገሮች አሉ።
አሁን እዚች ክፍል ላይ ነው። እሺ በቃ አሁን እዚች ክፍል ላይ ቆሜ ነገር ግን እዚች ክፍል ብቻ ልፍታ።
ስለዚህ እንደዚህ አድርግልኝ። ቆይ ቆይ ቆይ፣ እሺ አዎ እሺ፣ እኔ መሀል ላይ ዘልዬ እንዳልገባብህ።
አሁን እቺ ክፍል ለካ አልተረዳህም አንተ። በእግዚአብሔር ፊት አይደለም አይልም።
እሺ በጣም ረጅም ሄድን። መሀል ላይ እኔ እየገባውም ስለሆነ ሊሆን ይችላል ረጅም እየሄድን ያለ ነው። እንደዚህ ታደርግልኛለህ። ታነበውና ቁጥሩን ከአንድ ጀምርልኝ ድጋሚ ታነበውና እኔ mute አድርጌ ነው የምሰማ።
በቃ እሺ
ታነበውና እንደዚህ ነው ያለ ማብራራት ሌላ ክፍል እንዳትሄድ፣ ክፍሉ ራሱን ችሎ ሙሉ ሀሳቡን እየተናገረ ስለሆነ ማለት ነው። እና
የትም አልሄድኩም። አንተ መሀል ላይ ገብተህ ነው ወደ ላይ ያስወሰድከኝ። እኔ የትም አልሄድኩም። እኔ ሳብራራውም ቅድም ማለት ነው።
Brother የት የት እንደሄድክ እኮ አንተ ከኢትዮጵያ ወጥተህ ሌላ ቦታ ራሱ እኮ ሄደሃል። የት የት እንደሄድክ ሰዎች እየሰሙ ነው ያሉት። እንዴ የትም አልሄድኩም ትላለህ።
No ለሚሰራ ደሞዙ እንደ ዕዳ እንጂ እንደ ጸጋ አይቆጠርም ብዬ ሳብራራ አይ ዋጋ የለውም እሱ ደሞዝ ያልከው አንተ ነህ።
በጣም ብዙ ቦታ እኮ ነው የረገጥከው።
ከዛ ነው ወደ ዋጋ ይሄድ ነው አይደል?
እሺ አሁን ጥቅሱን እያነበብክ እንደው በ5 ደቂቃ፣ በ4 ደቂቃ፣ በ4 ደቂቃ ወይም
4 ደቂቃ ብዙ 1 ደቂቃ አይፈጅም እኮ ማብራራት።
እሺ አሁን እንደዚህ አድርግ። አንተ ስጨርስ እኔ ለመቀጠል ስለሆነ፣ ምክንያቱም አለዚያ እኔ በጠየኩ ቁጥር ሌላ ጥቅስ እየጠቀስክብኝ ስለሆነ ሌላ ቦታ ሳትሄድ እዚህ ክፍል ላይ ሐዋርያው ምን ሊናገር ፈለገ የሚለውን ከነዛ ቁጥሮች ላይ እየፈለቀቅ አሳየኝ። Thank you። አንድ 4 ደቂቃ እሰጥሃለሁ። ቀጥል።
ስለዚህ ደሞዝ የሚለውን ጳውሎስ ሌላ ቦታ ያብራራውን አልጠቀም፣ ስለ ደሞዝ ያወራበትን አልጠቀም።
ተራ በተራ እያነበብክ ትርጉሙ ይሄ ነው። እዛው ሮሜ ላይ ቆመ። Contextual ፍቺ ነው እኔ እየጠየቅኩ ያለሁት እኮ። አሁን በፍቺ ደረጃ ምንም ይባላል መሰለህ? የመጀመሪያው ፍቺ እዛው ቁጥሩ ላይ ሊፈታልህ የሚችል ከሆነ ቁጥሩ ላይ አድርገህ ትፈታለህ። ካልሆነ surrounding context የሚባል አለ።
በቃ ይቀመጥ።
ወደ ላይና ወደ ታች እየወረድክ ማለት ነው።
አልሄድም ከየት አመጣው እሱን አስረዳኝ።
ቆይ ቆይ፣ አይደለም አይደለም፣ ነፃነትን እየነገርኩ እኮ ነው።
በኋላ ጠቅሳለሁ።
ነፃነትን እየነገርኩ ነው። መጀመሪያ ያ ክፍል ትርጉም ሊሰጥ የሚችል ከሆነ እዛው ላይ ቆመ ይኸው እንደዚህ እያለ ነው ብለህ ትሄዳለህ። ያ ትርጉም አይሰጥ ከሆነ ሁለተኛው step ወደ ላይና ወደ ታች ወርደህ ሙሉ ምዕራፉ ላይ ያ ቃል ተብራርቶ ከሆነና ሀሳቡ ተብራርቶ ከሆነ ትፈልጋለህ። እዛ ማታገኝ ከሆነ ያው ጸሐፊ እዛው መጽሐፍ ላይ ቆመ ማለት ነው። ያው ጸሐፊ ያወራቸው ቦታዎች በሙሉ በነፃነት መሄድ ትችላለህ። ከምዕራፍ 1 እስከ 16 እኔ እንዳታረቅ contextual ፍቺ ስኖር ማለት ነው። የምለምንህ ይሁዳ እንዳትል፣ ጴጥሮስ እንዳትል፣ የነ ጴጥሮስም የነ ይሁዳም አውድ ሌላ ስለሆነ ማለት ነው። እነሱም ይሄን ተስማምተን ከጨረስን በኋላ እነሱ ጋር እንሄዳለን፣ ይሁዳ ጋርም ያዕቆብም ጋር እንሄዳለን። ስለዚህ ነፃነቱ አለ። ሙሉ ሮሜን ተጠቀም፣ ሙሉ ይሄኛውን chapter ተጠቀም። ግራና ቀኝ ወደ ላይና ወደ ታች ውረድ። ግን ያ ክፍል ምን እንደሚል መልስልኝ ነው። ምክንያቱም እንዲህ challenge ላደርግ እችላለሁ። By the way ሮሜ ሲጻፍላቸው አንተ የምትጠቅሰው ያዕቆብ እኮ አልጻፈላቸውም። By the way
እኔ አሁን ደሞዝን እንዳለ ያብራራውልህ ከራሱ ከጳውሎስ ነው።
እሺ ውረድ።
አልሄድኩም ሌላ
አሁንም ስትወርድ ግን ይኸው ብያለሁ አይደለ? ምንን ተጠቀም ነው ያልኩህ። Contextual ፍቺ ይሄኛውን ሮሜ መጽሐፍን ተጠቅመህ አብራራልኝ፣ ሌላ ቦታ ሳትሄድ ማለት ነው። ከዛ ሌላ ቦታ እንሄዳለን።
እሺ አሁን አብርሃም
ምን በቃ ጭራሹን ይኸውልህ፣ ጭራሹን ማትችል ከሆነ ይሄ ክፍል ከይሁዳ ካልተጠቀሰ ከጴጥሮስ ካልተጠቀሰ
ይሄውልህ ይሄን ክፍል ራሱ ይሄን ክፍል ሁለት ጥቅስ ተጠቅሟል ከኦሪት። እኔ ቅድም የጠቀስኩት ወደ ኦሪት ሄጄ አይደለም።
እኔ እኮ ኦሪት ላይ መሄድ ችግር አለው አላልኩም።
አብርሃም
ምክንያቱም አዲስ ኪዳናችን ላይ ከብሉይ ኪዳን የተጠቀሱ ብዙ ክፍሎች አሉ። ያንን
እችን ክፍል ብቻ ውስጥ ነው ያለው።
እሺ
አሁን ሳነብልህ ሮሜ 15 እና 21 አለ እዚች ክፍል ላይ።
ምን ዘፍጥረት ዘፍጥረት የተጠቀሰው እዚህ ክፍል ላይ ብቻ ነው?
ለዛ ነው የሄድኩ እንጂ ሌላ ክፍል ቅድም አልሄድኩም እኔ።
እኔ እኮ ብያለሁ እዚህ ምዕራፍ ላይ ይኸውልህ፣ አሁንም ነፃነትን ልንገርህ፣ ሌላ ነፃነት እየወረድክ ስትመጣ ቁጥር 4 ላይ፣ ቁጥር 5 ላይ፣ ቁጥር 6 ላይ ስትሄድ አሁንም ብሉይ ኪዳን ላይ የተጠቀሰ ካለ አምጣው።
ዘፍጥረት
አሁንም ችግር የለውም አምጣው። እኔ the only thing ሌላ ቦታ አትሂድ ያልኩት ሌሎች ጸሐፊዎች የተናገሩትን እዚህ ክፍል ላይ እሱ allude ያደረገውን ብሉይ ኪዳን ላይ ይሁን እዛው አዲስ ኪዳን ላይ ከሆነ ቦታ ያመጣቸው ነገሮች እነሱን ትጠቀማለህ። ይኸው ከዚህ ክፍል ላይ ነው ያመጣው ብለህ ግን ራሱ ጳውሎስ እያብራራ እንዲወርድ አርግልኝ። ያንኑ መጽሐፍ ተጠቅመህ contextually or በአውድ አድርገህ ፍታልኝ።
እሺ ከጳውሎስ ግን ከጳውሎስ ሆኖ ከሌሎች ከጳውሎስ ምዕራፎች ይቻላል አይደል?
አማን፣ እዚህ ጋር እኔም ኦርቶዶክስ ነኝ። ትንሽ shape ላድርገው ኦርቶዶክስን።
No፣ ስለ ደሞዝ አሁን ካብራራው ጳውሎስ ብዙ ቦታ ስለ ደሞዝ
አንዴ አይ፣ ገና ስላላብራራ እስቲ እሱ ሲጨርስ እንደው 5 ደቂቃዋን እሱ ወይም 4 ደቂቃዋን ያውራና
አይ no way፣ ኦርቶዶክስ view አይደለም አሁን እየጠቀሰ ያለው፣ እሱ ደሞዝ እያለ የሚናገረው ነገር
አይ እንትን ይበል እስቲ በነፃነት ያውራና አንተ ታስተካክሎ ልንማማር አይደል የተቀመጥነው። አሁን እኛ እኮ እኛ አሁን wow ኦርቶዶክስ እንደዚህ ታምናለች አንልም።
እንትን እንዳይሆን እንትን እንዳይሆን።
አሁን ከቴዎድሮስ ጋር አውርተን ማለት ነው። ይኸው እንደዚህ ያምናሉ ምናምን አንልም። እንደናንተ ልክ እኔ ሳወራ ጴንጤዎች እንደዚህ ያሉ እንደሚባለው ቃሌ ሲያወራ ይኸው ጴንጤዎች እንደዚህ ይላሉ እንደሚባለው እዚህ ልጅ ላይ ቆመን ኦርቶዶክስ እንደዚህ ይላሉ አንልም። አንተ ላይም ቆመን አንልም። For that matter አንተ ማስረጃ አምጥተህ የቤተክርስቲያኒቱን document ስታነብ ነው okay ቤተክርስቲያኒቱ እንደዚህ ታምናለች የምንልህ። ስለዚህ እዚህ ልጅ ላይ ቆመን የምናደርገው ነገር ምንም ነገር ስለሌለ understanding ኡን ይንገረንና አሁን ባልን መሰረት ቁጥር 1ን አንብብ አብራራ፣ ቁጥር 2ን አንብብ አብራራ፣ ቁጥር 3ን አንብብ አብራራ። እንደዚህ እያልኩ ውረድና ለማይሰራ የሚለውን ግን ትነግረናለህ ምን ማለት እንደሆነ፣ ምንን ለማይሰራ እያለ ነው ያለው የሚለውን ነገርና አንድ 4 ደቂቃ አለ፣ ቀጥል። አልገባብህም አለ።
እሺ፣ እንግዲህ ከአንድ ልጀምር። ያው አንድ ጠይቆ ስለሚጀምር ማብራሪያው ከሁለት ነው የሚጀምረው። እንግዲህ በስጋ አባታችን አብርሃም ምን አገኘ እንላለን ይላል። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ በስራ ጸድቆ ቢሆን የሚመካበት አለውና ብሎ ሲል የሚመካበት ስራ አለውና ነው። ነገር ግን በእግዚአብሔር ዘንድ አይደለም ይላል። ይሄ ማለት ይህን ስራ እግዚአብሔር አልተቀበለውም ሳይሆን ከእግዚአብሔር የሆነ ስጋ ከእግዚአብሔር እንዲሁ የተሰጠ አይደለም ነው። ከታች ቁጥር 3 ላይ ስለሚያብራራው ማለት ነው። መጽሐፍ ምን አለ ይላል። መጽሐፍ ስለ አብርሃም ስራ ምን አለ ነው። መጽሐፍ ምን አለ ይልና አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። ነገር ግን በእግዚአብሔር ዘንድ አይደለም የተባለው የትኛው ነው? ስራው ነው። ከእግዚአብሔር የሆነው የቱ ነው? ቁጥር 3 ላይ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። ይሄ ነው። ለሚሰራ ደሞዙ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም። ትክክል። ለሚሰራ ደሞዝ ነው፣ የራሴ ልፋት ውጤት ነው።
እዚህ ጋር የሚመካበት አለ የተባለው ምንድን ነው? ኦርቶዶክስ
እያብራራው ለምንድን ነው? በጎ ስራው ነዋ። አሁን እኮ ስጠቅስ እንደገና
እርግጠኛ ነህ እዛ ጋር በጎ ስራው ነው?
አዎ፣ የሚመካበት አለውና የተባለው አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አይደለምን ይላል። ዘፍጥረት 21 ላይ የተጻፈ ቃል ነው።
ግን እኮ ክፍሉ ስለ መገረዝ ነው የሚያወራው እና ስለ ቃል ኪዳን።
No፣ እዚህ ክፍል ላይ አሁን ይሄ ነገር ግን ለማይሰራ ኃጢአት ነው። እዚህ ጋር ስለመገረዝ ስራ አይደለም የለም።
ጨርስ። 4 ደቂቃ ተሰጥቶታል አይደለ? በቃ አንተም የራስን ትናገራለህ። ሙሌ።
አዎ፣ ግን አብርሃም ሲያምን ጽድቅ ሆኖ ሲቆጠርለት ጭራሽ አልተገረዘም።
4 ደቂቃውን ይዟል።
ከስንት ዓመት በፊት በኋላ ነው የተገረዘው ማለት ነው። አስወጣኝ እንትን notification ገብቶ። ስለዚህ ይሄን ክፍል መገረዝ ብሎ አልተፈታም። አንዳንድ ጊዜ የህግ ስራዎች ናቸው ምናምን ይላሉ። በእኛ በቤተክርስቲያኒቱ መጽሐፍ ራሱ ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ፣ አሁን ለሚሰራ ደሞዙ እንደ ዕዳ እንጂ እንደ ጸጋ አይቆጠርለትም የሚለውን ከመገረዝ ጋር አይደለም የተገናኘው። በእኛ ቤተክርስቲያን መጽሐፋችን አውደ ራሱ ማለት ነው። አውታችሁ ማሳየት ትችላላችሁ። ነገር ግን ለማይሰራ ኃጢአተኛ በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ ማለት መስራት ለማይችል ሰው እንጂ የህግን ስራ ለማይፈጽም ሰው። እዚህ ክፍል ላይ የህግ ስራ በየትኛውም አባቶች አልተፈታም። ይህ ክፍል የህግ ስራ ተብሎ ማለት ነው። ይህን ስል ደግሞ አብርሃም አትስሩ እያለ አይደለም፣ የማይሰራም ኃጢአተኛንም እግዚአብሔር ያጸድቀዋል ነው እንጂ ጭራሽ ስራ አትስሩ አይልም በዚህ ክፍል ላይ ማለት ነው። አሁን መኩም ከሆነ አማኒ ኦርቶዶክስ አይደለም ብሎኛል። እስቲ ከኛ ከቤተ ክርስቲያን ውስጥ አውድ ላይ አምጣና ያሳየን።
አይ ኦርቶዶክስ አይደለህም ማለት ኦርቶዶክስ አይደለህም ሳይሆን ኦርቶዶክስ አይደለህም ሳይሆን ኦርቶዶክስ ተዋህዶ አሁን view ን ነው እኔ የተቸሁት።
እሺ እኔ አንድምታውን እየፈለኩ አንድምታውን እየፈለኩ ነው። መኩ አንተ አውራ።
አሁን ምን መሰለ፣ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርም ይላል አይደለ?
በማስረጃ
ይሄ ማለት ምን ማለት መሰለ፣ አሁን ለምሳሌ ለሚሰራ አሁን አንተ አንድ ሰው ጋር ሄደክ ሰራህ እንበለ፣ ያ የሰራህለት ሰው ለአንተ ገንዘቡን ሲሰጥህ እንደ ምንድን ነው የሚሰጥህ?
እንደ ደሞዝ ነው፣ የልፋት ውጤት ማለት ነው።
እንደ ዕዳ ነው የሚሰጥህ። ዕዳ ስለሆነበት ነው ለአንተ የሚሰጥህ አይደል? ባትሰራና ያንን ገንዘብ በነፃ ግን ለአንተ ቢሰጥህ እንደ ምንድን ነው የሚሰጥህ?
እንደ ጸጋ።
እንደ ስጦታ ማለት ነው።
እንደ ጸጋ እንደ ነፃ ስጦታ ነው የሚሰጥህ አይደል?
አዎ አዎ።
ስለዚህ እዚህ ክፍል ላይ ደሞዝ የተባለው የአብርሃምን ስራ ለመግለጽ ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራልን የድነት ስራ ከኛ የሆነ አይደለም። እኛ በሰራነው ስራ ሳይሆን በፍጹም ቸርነቱ እሱ ጽድቅን ሁሉ ፈጽሞ የእሱን ጽድቅ በመምሰል እንድንወርስ አደረገን ለማለት ነው እንጂ እዚህ ያዕቆብ 2 ላይ የጠቀስከው አብርሃም በስራ አብርሃም በስራ ያለው ክፍል ላይ ደግሞ አምነክ የምትሰራው መንፈሳዊ ስራ አለ አይደል? ለመልካም ስራ አይደለ ክርስቶስ ሲጀመር ጸጋውን የሰጠን ፍጹም በጎ ሕሊና እንዲኖረን ያደረገው።
አዎ።
ስለዚህ ያዕቆብ 2 ላይ ያለው ካመንክ በኋላ ለምሳሌ አምነህ ክርስቶስ አንዴ ሰርቶልህ ያንን ጽድቅ አግኝተሃል አይደል? ያንን ጽድቅ ግን የመፈጸም ግዴታ ስላለብህ ያኔ በምትሰራው ስራ አውድ የሚፈታ ነው እንጂ እዚህ ጋር ከደሞዝ ጋር ተነጻጽሮ የሚቀርብ አይደለም ልልህ ፈልጌ ነው። ቅድምም አሁን በበጎ በግ በክፉ ተገልጿል ብለህ በበጎ የሚለውን በግ እያልክ ስትፈታ ስላየው አንዳንድ የቤተ ክርስቲያንን ወክለን ስንናገር ጥንቃቄ ማድረግ አለብን።
በበጎ no እሱ ለራሱ ክፋት የለውም እኮ። እኔ አሁን ብሉይ ኪዳን ላይ አዲስ ኪዳን ላይ ብሉይ ኪዳን ላይ በጎች ባመኑት ብቻ በጻድቃን ብቻ እንዳልተመሰሉ ምሳሌ አምጥቻለሁ።
No way, no way። አንተ አሁን ምን አልክ ቅድም?
እሱ
እሱ በክፎችና በበጎች ላይ ፀሐይን ያወጣል አልክና በጎች በክፉም ተገልጠዋል ብለህ ጀመርክና እሱ በክፎችና በበጎች ላይ ፀሐይን ያወጣል ብለህ መከራከሪያ ያቀረብክ። ያ ክፍል ግን በጎች ሳይሆን የሚለው በጎዎች ነው።
እሱ ሶስተኛ ጥቅስ ነው ያለው።
በጎ ሕሊና አሁን ለምሳሌ በጎ ሕሊና አንደኛ ቆሮንቶስ ምዕራፍ አንደኛ ጴጥሮስ ምዕራፍ 3 ላይ የበጎ ሕሊና ልመና የሚለው ክፍል አለ አይደል? Virtue፣ ስለ virtue ነው እዛ ያለው ገብቶሃል?
አዎ ይኸውልህ አሁን ትልቁ ችግሩ ማለት እንደ ፈሪሳውያን ፊደላትን እንትን ማለት ሳይሆን በዛ ክፍል ላይ በጎቹ ራሱ በጎቹ ራሱ በክፉ አልተመሰሉም ወይ ነው።
No አይደለማ። አንተ አሁን ሲጀመር መከራከሪያ ስታቀርብ ቆይ መከራከሪያ ስታቀርብ አንተ የሚሆን ነገር ይዘህ ቤተክርስቲያን የምታስተምረው ነው እንጂ ከራስህ አይደለማ።
እኮ የሚሆን እኮ አቅርቤያለሁ እኮ።
ከራስህ መሆን የለበትም።
በጎችም በክፉ በጎች ለምሳሌ በተቅበዘበዙ በጠፉ እንደውም በአመፀኛ ወታደሮች
አይ የተቅበዘበዙም ሲል እኮ እዛ ጋር በጎቹ ክፉዎች መሆናቸውን ለመግለጽ ሳይሆን ክርስቶስ እረኛቸው መሆኑን ለመግለጽ ነው።
በክፉ ወታደርም እኮ ማስረጃ ነበርክ ብሎ አይተሃል።
ወደ ጠፉ የእስራኤል በጎች የሚለውን አይደለም የምትለኝ?
በክፉ ሀገረ ገዢ በጎች የሚለው በክፉ ሀገረ ገዢም ተመስለዋል ነበረ። እሱን ሁሉ አቅርቤ ነበር
እኮ እሱን አሁን እሱ አሁን ካለ ሌላ አውድ አያይዘክ ነው እንጂ የምትገልጸው። ለምሳሌ ቅድም አማን ምን እያለ ነው? ብዙ አትርገጥብኝ እያለ ነበር። የሆነ ነገር ስትናገር ያንን ነገር አድምተህ ከተናገርክ በኋላ ነው ወደ ሌላ የምታልፈው። ከዛ ያንን አውድ አይተህ ነው እውነት ያንተን ሀሳብ የሚደግፍ ከሆነ እንደዛ ይዳኛል እንጂ አሁን ለምሳሌ ግራ ይገባል ታውቃለህ። አሁን እዛ ጋር በግ አልተባለም፣ በጎ ነው። በጎ ማለት ደግሞ በጎ ሕሊና virtue እንደማለት ነው። የክፉ ተቃራኒ በጎ ነው ነው።
እሺ ቆይ ከአንተ ጋር እንወያይ። ቆይ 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 እንደዚህ ከሆነ ከአንተ ጋር እንቀጥል።
አሁንም እዚህ ጋም እዚህ ጋም ደሞዝንና መልካም ስራን
እሺ ቆይ no በበጎች እንጨርስ። በግ በመጽሐፍ ቅዱስ በክፉ አልተመሰለም። እንቀጥል። እንደዚህ ማለት ስህተተኛ ነህ ከማለት አንጻር ገባ ይመስለኛል።
እኮ አንተ ስትጠቅስ አሳማኝ ከሆነ Thank you ብለህ
ግን እኮ እሱ ወንድም በበጎ ነገር ነበር እኮ ያነሳው ይሄንን ነገር።
No ይኸውልህ እኔ አሁን በጎች ለምሳሌ በክፉ የተመሰሉትን ብዙ ማስረጃ አቅርቤለታለሁ።
ግድ የለም ኦርቶዶክስ በክፉ አይደለም።
እሱ በጉ የሚለውን በጎ ብሎ
ኦርቶዶክስ ያ ይኸውልህ ጥሩ እንዲሆንልህ እኮ ነው ውይይታችሁ ጥሩ እንዲሆን ነው እሱ ጣልቃ የገባው እንጂ አንተን ለመቃወም ፈልጎ አይደለም።
No ችግር እኮ ነው። በግ በክፉ ባይመሰል በክፉ ባይመሰል ስህተት ነው፣ ትክክል ነው። እዚህ ጋር አንድ ፊደል አንድ ጥቅስ ቦታ ለምን ተሳሳትክ ማለት አለበት። በግ ባልተመሰለበት ተመስሏል ብለሃል ብሎ ቢል ጥሩ ነው። ጥቅስ ቦታ ስለተሳሳተ ይሄኛው ለማረም መምጣት
በግ በክፉ የተመሰለ እስኪ አሳየኝና ለዳኛው እሺ፣ ሌላ አሳየኝ ከነዚህ ከሁለቱ ጥቅሶች።
ቅድም እሺ ግባ ስለ በግ ቀጥታ ስለ ክፋቱ ስለ በግ በጭካኔ የተመሰለበትን
ግን ደግሞ አደራህን በክፎችና በበጎች ላይ እንዳትለኝ መልሰህ።
ስለ በግ ብቻ ነው የማወራልህ አሁን እንትን
እንትን እናድርገው። እሺ። አይ አይ positive የሆነ ነገር እየተወራ ስለነበረ ወደ ሌላ እናድርገው።
አይ No መኩ ለማረም ነው ወይስ negative ነገሮችን ለማውራት እንደገባ እኔ ግራ ነው የገባኝ።
እሺ
አንዳንዴ ምን አለ መሰለ፣ እሺ
ተው መኩ ቆይ አንዴ ማለት ሁለት ወንድሞች ቆይ በኋላ ታወራላችሁ።
ወይ ከእሱ ጋር በኋላ መኩ ከአንተ ጋር በኋላ
እኔ ወንድሞች እየጣሉ ነው ብዬ አላምንም። So በንግግር መፈታት የሚችል ነገር ስለሆነ ማለት ነውና
No አይ ኦርቶዶክስም ላይሆን ይችላል። ኦርቶዶክስ መሆኑን አላውቅም።
አንተንም አናውቅም። እንግዲህ እዛ ጋር የቤተክርስቲያን ምናምን ምናምን ተብሎ የሆነ ሳለ አርማ የተደረገውን አስቀምጠህ እያወራ ስለሆነ አንተንም አናውቅም፣ ግን ያው አምነን ነው እያወራን ያለ ነው።
ካልክማ
ስለዚህ እሱን ላይሆንም ይችላል ልትል አትችልም። Anyways ፍቺውን እንግዲህ I think አስቀምጠሃል። እኔ አንድምታውን አግኝቼዋለሁ እና እንዴት እንደተፈታ አብረን እኔ በትልቁ አስቀምጠኝ። ትክክል። አሁን አንተን ሳይሆን እዚህ ጋር የተቀመጠውን ነው ማምነው ማለት ነው።
እሺ፣ ስለዚህ የምን አደምታ ነው? የእናንተ ነው የእኛ ነው?
የሮማ የእናንተ የኢትዮጵያን ኦርቶዶክስ ተዋሕዶ Church የሚለው ድረገጽ ላይ የተቀመጠ ሙሉ እንትናቸው አለ እዛ ላይ ያድ እሱን ላንብብልና አዶ ነው የሚታይ ከሆነ ጽሁፎቹ በጣም ቀጫጭኖች ናቸውና።
ማውጣትም እችላለሁ። አይ ቆይ ችግር የለም።
እሺ ካለ እንደው አንተ ጋር ካለ አንተ እያነበብክልን ብትሄድ ጥሩ ነው። ይህ ምዕራፍ 4 ብሎ ነው የሚለው።
አውጥቼ PDF ስለሆነ ገጹን ለመድረስ ትንሽ
እዚህኛው ድረገጹን ይታያል፣ በአረንጓዴ ያለው በሰማያዊ ያለው።
ያንተውን እንደዚህ ሆኖ ለአንተ ይታያል። በካሜራ ከሆነ አይታይም።
እኔም ቀጭጮብኛል፣ መሄድ አልችልም። ቆይ እስኪ
እኮ ሌሎች አሉ፣ በቴሌግራም አሉ PDF ኦች።
ሌላ ስልክ ላይ፣ አይ ስልክ ላይ አድርጌ ማንበብ እችላለሁ፣ ችግር የለውም። አንዴ አንዴ፣ እሺ፣ አይቼው ስገባ ስልኬ ላይ full screen ስለነበረ ታይቶኝ ነበረ። እዚህ ጋር እንትን ስል ጠፋብኝ መሀል ላይ። Okay፣ አንዴ፣ እሺ፣ አንዴ ይቅርታ።
የሮሜ አንደምታ አለ እኔ ጋ ግን እንትኑ የድሮ ነው፣ የቆየው ነው።
እሺ፣ 2 ሰከንድ ብቻ አንዴ በሌላኛው ስልኬ ላይ ነው እና
አማኒ እኛ እኮ ያው እናምና ስለሚያምን ወይ በማንበብ እንትን ላይም ካልወጣልን
አይ እንትን ነው ለሌሎቹም እንዲከታተሉት ነገሩ ጽሁፉ በጣም ቀጥኗል እና ለዛ ነው።
ለእሱ ራሱ ይነበባል አይመስለኝም።
እሺ፣ በሌላኛው ስልኬ እያየሁት ነው። እዛ ጋር ያለውን ተከታተሉት እናንተ ማለት ነው እና I think 3 የሚለው ይታያችኋል። ከሱ በታች ያለውን ማየት ነው። 3 የምትሏ በግዕዝ ምን ብላ ነው የሚጀምረው? ወእፎኑመ ይብል መጽሐፍ አመነ አብርሃም በእግዚአብሔር ወኮነ ጽድቅ ምናምን እያለ የሚሄደው ማለት ነው። 3 ይታያችኋል። ከዛ በኋላ ያለውን እናያለን እና 3 ጀምሮ እኒህ ምን ይላል? መጽሐፍም አብርሃም በእግዚአብሔር አመነ ማመኑም ጽድቅ ሆኖ ተነገረለት፣ ከጽድቅ ገብቶ ተቆጠረለት ብሎ የለምን? ለምን እንዲህ አለ ይላል። ከዛ አሁንም በግዕዝ ይቀጥላል። ወዘሰ ተተገየ ምናምን እያለ anyways ከዛ በኋላ ምን ይላል? በአማርኛ ያለውን እንድንረዳው ማለት ነው። ከዛ ምን ይላል? Okay፣ ሰይፍ ጫማ ይዞ ሲከተል የዋሰ ብላቴና በለጋስነት እንደሰጡት አይነገርለትም አለ። አሁንም ግዕዝ ያስቀምጣል። ከመ ዘይደልዎ አለና እንደሚገባ ጉልበት ገበታውን አገኘ ይባላል እንጂ አሁን ይሄ እንደ ደሞዝ ይቆጠርለታል ምናምን የሚለው ማለት ነው። ያኛው ቢሰራ እንግዲህ የጥንት ነው ይሄኛው ምሳሌውም ለድሮ ሰዎች እንዲገባ ተደርጎ ነው የተቀመጠውና ሰይፍ ጫማ ይዞ ሲከተል የዋለ ብላቴና በለጋስነት እንደሰጡት አይነገርለትም። ምናልባት እንደ እረኛ ሆኖ እየጠበቀ ቢውል እንደ ለጋስነት አይቆጠርም። ያው ተቀጥሮ እየሰራ አይነት ነገር ነው። እንደሚገባ ጉልበት ገበታውን አገኘ ይባላል እንጂ አለ። ከዛ ቁጥር 5 ላይ ይቀጥላል። አሁንም ግዕዝ ነው። ወድስ እተየ ምናምን እያለ ይቀጥላል። ከዛ በአማርኛው ምን ይላል? እሺ okay፣ በጣም ቀጠነብኝ እዚህ ላይ ራሱ። እሺ ምን ይላል? ሆሴብል ተቀንየ፣ ቆይ አንዴ ግዕዝ ነውና ተቀንየ ይልና ላለው አፍራሽ ዘጊ ቢል አመነ ላለው ያገለግላል። አብርሃም ግን ይላል። እሺ ከሚታየው እንቀጥል። አብርሃም ግን ኃጥአንን በሚያከብረው በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ተነገረለት፣ ከጽድቅ ገብቶ ተቆጠረለት። Okay፣ ከላይ ያሉትን በእረኛ ምናምን አይነት ነገር ነው ያስቀመጠው። ሰይፍ ጫማ ይዞ ሲከተል የዋለ ብላቴና በለጋስነት እንደሰጡት አይነገርለትም ስራ ተደርጎ ስለሚቆጠር። እዚህ ሲባል እዚህ ግን ለአብርሃም የተቆጠረለት ምን ሆኖ ይላል? እምነቱ ጽድቅ ሆኖ ተቆጠረለት፣ ከጽድቅም ገብቶ ተቆጠረለት። Okay። ከዛ የዳዊትን I think እሱን እንጨምርና ሀሳባችንን እዚህ ጋር ቁጥር 6 ላይ ያለው ማለት ነው። ዳዊት ሰውን ብፁዕ በሚያሰኝበት አንቀጹ እንደተናገረ፣ ሰው ብፁዕ እንዴት ይባላል የሚለውን አንቀጹ እንደተናገረ፣ አሁንም ግዕዝ ይሄድና እግዚአብሔር
አለፈ፣ ወደ 7 አለፈ already።
ያኛውን ስለሚያብራራ ነው። ዞሮ ዞሮ ዳዊትም ይህንን ብሏልና ብሎ ስለሆነ ጳውሎስ እየቀጠለ ያለው
እሺ፣ ቀጥል።
Still ተመሳሳይ ነገር ነውና ምን ይላል? ሕገ ኦሪትን ሳይፈጽሙ 6 ላይ ያለውን ዳዊትን የጠቀሰበትን ተመልከት። ከታች ወይቤ ከሚለው በላይ በኩል ማለት ነው። ሕገ ኦሪትን ሳይፈጽም ማመኑ በእግዚአብሔር ዘንድ ጽድቅ ሆኖ በሚቆጠርለት ገንዘብ በተነገረበት አንቀጹ እንደተናገረ ይላል። አየህ፣ ከላይ ለአብርሃም የተናገረውን ዳዊት ያጠነከረው አይነት ነገር ነው። ዳዊት ያጠነከረው ምንድን ነው አለ? ሕገ ኦሪትን ሳይፈጽሙ ማመኑ፣ ሕገ ኦሪትም ሳይፈጽም ማመኑ በእግዚአብሔር ዘንድ ጽድቅ ሆኖ በሚቆጠርለት ገንዘብ ወይም በዛ በተነገረለት ሂሳብ ማለት ነው፣ በተናገረበት አንቀጹ እንደተናገረ ከላይ ያለውን ነው ዳዊትም መልሶ የተናገረው። ሲናገር ግን ምንድን ነው ያለው? ሕገ ኦሪትም ሳይፈጽም ማመኑ። አንተ ከኔ ጋር ስትከራከር እስካሁን የቆየው ምንድን ነው? I think ይዘጋዋል ብዬ አስባለሁ። አንተ ከኔ ጋር አይ የሚችሉ አያርጉ አይልም አይደለ ስትለኝ የነበረው?
No፣ እንደዛ አይደለም። አብርሃም ራሱ እኮ እምነቱ ጽድቅ ሆኖ ሲቆጠርለት የኦሪትን ሕግ የመገረዝን ሕግ አልፈጸምም ነው ያልኩት። ጭራሽ አይከለክልም፣ በጎ ስራ አይከለክልም አልኩ እንጂ አሁን ስለ ኦሪቱ ሕግ አይደለም እኔ እያወራ ያለሁት። መገረዝ
እኮ ይሄ ክፍል እኮ ስለ ኦሪቱ ነው አይደለ? እንዴ ስለ አብርሃም ነው የሚያወራው። ይሄ እንደ
እኮ ሕገ ኦሪት ያለው መገረዙን ነው። እዚህ አሁን እያብራራህ ያለው
እሺ እኮ መገረዙ እንደ ስራ ሊቆጠርለት አይችልም አይደለ?
ሳይገረዝ ነው የጸደቀው። ልክ ነው።
በቃ
ሳይገረዝ ነው የጸደቀው። እሱ ነው አመኘ። ቅድም እኮ አብራርቻለሁ።
ስለዚህ ሮሜ 7፣ ሮሜ 4 ላይ አሁን በምናወራበት ክፍል ላይ ጳውሎስ ultimately እየሞገተ ያለው አብርሃምም ቢሆን አባት አብርሃምን ያመጣበት ምክንያት እንግዲህ አይሁዳውያን ጀማሪ እሱ ስለሆነ ነው አይደለ? ስለዚህ ጳውሎስ ምንድነው አይሁዶችን በሙሉ ነው እየሞገተ ያለው አብርሃምን በማምጣቱ፣ አብርሃምን በመጥቀሱ እንትን አይሁዶችን ነው እየሞገተ ያለው። ምክንያቱም ዋናው ስረ ግንዳችሁ እንኳን እንደዚህ አልነበረም ነው አይደል እያለ ያለው።
አዎ፣ አይ አሁን እዚህ ክፍል ላይ ኦሪትን መፈጸሙ ከሆነ በኦሪት ሕግ አሁን መገረዙ ምናምን ነው እያብራራ ያለው። ሳይገረዝ ነው የጸደቀው አልኩት እንጂ በጎ ስራ ግን አትስሩ አይልም ክፍሉ ነው። አሁን እያብራራልህም ያለው እኔም እኮ እዚህ ጋር እያነበብኩት ነው።
Even በጎ ስራዎችን ስለመስራትም ጭምር እኮ አይደለም ክፍሉ እያወራ ያለው፣ አትስሩ ስሩ ምናምን አይደለም። እግዚአብሔር ማንን ተቀበለ ነው እያወራ ያለው by the way።
ለማይሰራ አሁን ያብራራልህ ግን የዳዊትን ነው ምሳሌው ስለ አምስቱ ሳይሆን።
የዳዊትን ታች 6 ላይ ወርዶ ነው ያብራራው። ከላይ ጀምሮ ያወራ ነው የአብርሃምን ነው።
እሺ አምስቱን አንብብልኝ እንደዛ።
ይዞ ያማን ይሄ ክፍል እኮ ልጅ ትወልዳላችሁ ሲባሉ ነው አብርሃምና ሳራ አይደለ? አመነ የተባለው እኮ ዘር እንደ ምድር አሸዋ አበዛለሁ ሲለው ነው።
No.
እና አሁን ኦርቶዶክስ ባለው መንገድ ይሄ ሀሳብ ሊሄድ የሚችለው እንዴት ነው? አሁን ለምሳሌ አብርሃም አዎ ብሎ አምኖ ከሳራ ጋር እንደው እድሜዋም ሄዷል ብሎ ሳይገናኝ ቢቀር ኑሮ ልክ ነው። ያንን ባይፈጽመው እምነቱ ብቻ ምንም ላይሆን ይችላል አይደል? ግን ደግሞ ምንድነው ይሄ ከደሞዝ ጋር attached አይሆንም ነው የኔ ጥያቄ።
አይመጣም ነው አሁን
ደሞዝ ባልከው ክፍል
Brother ኣችን ርቆ እየሄደ ተቸገረ።
ለምን አታነበውም? እንትኑን አሁን የአምስቱን ማብራሪያ አሁን አንተ ስድስቱ ጋር ነው እየተከራከርክ ያለው፣ አምስቱ ላይ እስኪ።
ያው የአምስቱን መልሼ ልበለው። እሺ።
እሺ አዎ።
ልበለው መልሼ አንዴ ልክፈት ሌላኛውን ስልኬን ቆይ። እሺ አምስትን ሲያብራራ ምን ይላል? ግዕዝ አለ ከላይ። ግዕዙም የመጀመሪያው መስመር ሙሉ በሙሉ ግዕዝ ነው። ግዕዙን እንተውና ምን ይላል? Still ግዕዝ ተቀላቅሎበታል በየመሃሉ። ሆሰ ቢል ተቀንየ ላለው አፍራሽ ዘሂ ቢል ነው ቢል አመነ ላለው አሁንም ዋዌ ይላል። ከዛ በኋላ ነው ሙሉ አማርኛ ያለውና አማርኛው ያላገለገለ አብርሃም ግን ያላገለገለ አብርሃም ግን ኃጥእን በሚያከብረው በእግዚአብሔር ቢያምን፣ ያላገለገለ ማለት ያልሰራ ማለት ነው። ያልሰራ አብርሃም ግን or ያላገለገለ አብርሃም ግን ኃጥእን በሚያከብረው በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ተቆጠረለት፣ ከጽድቅ ገብቶ ተቆጠረለት ነው የሚለው። በቃ አምስትም በዚህ ነው ያብራራው።
እኮ እሱ ነው አሁን የህግ ስራ ያልኩ አምስትን አይደለም ከታች ያልኩ ለዛ ነው። እዚህ ክፍል ላይ already አትስሩ የሚል intention የለውም ነው የኔ።
ስድስት ላይ ደግሞ I think አሰማም ይመስለኛል እና
ስድስት ላይ ደግሞ
ስድስት ላይም እኮ የአንተ ቤተክርስቲያን ይኸው አንድምታን ያስቀመጠችው ባለበት ገንዘብ ነው ተብሎ ሲፈታ በእናንተ ቤተክርስቲያን ምን ማለት ነው? በዚህ ገንዘብ እንላለን ሲባል ምን ማለት ነው?
ዳዊት ላይ ይሄዳል። ስድስት ላይ ስድስት ላይ ወደ ዳዊት ነው የሚሄደው ቃሉ።
እኮ ዳዊትን ነጥላ አልፈታችውም እኮ ነው። በዚህ በተባለ ይኸው ላንብብ ስድስት ምን እንደሚል፣ ሕገ ኦሪትም ሳይፈጽም ማመኑ በእግዚአብሔር ዘንድ ጽድቅ ሆኖ በሚቆጠርለት ገንዘብ። ከላይ ቁጥር 5 ላይ ደግሞ ምንድን ነው ያለው? ማመኑ ጽድቅ ሆኖ ተነገረለት፣ ያላገለገለ ወይም ያልሰራ አብርሃም ማመኑ ጽድቅ ሆኖ ተቆጠረለት ይላል አምስት። ስድስት ደግሞ ዳዊት mention በተደረገበት ሕገ ኦሪት ሳይፈጸም ማመኑ በእግዚአብሔር ዘንድ ጽድቅ ሆኖ በሚቆጠርለት ገንዘብ። ጽድቅ ሆኖ የሚቆጠርለትን ገንዘብ የት ነው ያየነው እዚህ ክፍል ላይ?
አሁን እንዴት እንደሆነ እንዴት እንደምመልስልህ
ጽድቅ ሆኖ ስለመቆጠር እዚሁ ክፍል ላይ የቱ ጋር ነው ያየነው?
እስቲ አሁን የምታነበው ወይ በእስክሪብቶ አሳየን። የቱ ክፍል ላይ ነው እያነበብክ ያለው? እኔ እዚህ ስለያዝኩት የምታነበውን ቦታ ብቻ አሳየኝ።
እሺ እሺ ቆይ እሺ፣ በሌላኛው አንዴ ቆይ እሺ፣ እንደሱ
ሶስት ላይ ነው ያረከው ክፍሉን አሁን ያስቀመጥከው ሶስት ላይ ነው።
አይ ሶስት አይደለም፣
አራት አድርገው።
ምናልባት እንደሚታይ ከሆነ ያነበብኩት ይኸው አምስት እቹት እችን አነበብኩልህ።
እንግሊዝኛው ከላይ ሶስት።
ስድስት ይኸው እዚህ ጋር ነው ያለው። ይኸው አንተ እያየኸው ከዚህ ጋር ልጀምር። ከዚህ ቅድም ያልኩ ግዕዝ ነው።
እኔ ይዤው ስለሆነ ቆይ
እስከዚህ ያለው እስከዚህ ያለው ግዕዝ ነው። ከዛ አመነ ላለው ያላገለገለ አብርሃም፣ አመነ የተባለው እሱ ያላገለገለው አብርሃም ግን ያው ያላገለገለው አብርሃም ግን ቁጥር 5 ነው ተመልከት፣ አምስት ነው እያብራራ ያለው፣ ግን ኃጥእን በሚያከብረው በእግዚአብሔር ቢያምን ማመኑ ጽድቅ ሆኖ ተነገረለት፣ ከጽድቅ ገብቶ ተቆጠረለት ይላል። ያው ከዛ በኋላስ ማመኑ ጽድቅ ሆኖ ተቆጠረለት የሚል ቃል እዚህ ጋር አለ አይደል? ይሄንን ይዘ ማመኑ ጽድቅ ሆኖ ተቆጠረለት የሚለውን ይዘ የዳዊት ሐሳብ ይቀጥላል። የዳዊት ሐሳብ ከዚህኛው ሐሳብ የተነጠለ አለመሆኑን ምን በሚለው ቃል አስቀመጠ ማለት ነው? በሚቆጠርለት ገንዘብ። ይኸው ምን በሚለው ይኸው ልውረድልህ። ሕገ ኦሪትም ሳይፈጽም ማመኑ በእግዚአብሔር ዘንድ ጽድቅ ሆኖ በሚቆጠርለት ገንዘብ። ጽድቅ ሆኖ መቆጠር ይኸው እዚህ ጋር ተነግሯል። ከላይ አምስት ላይ ማለት ነው። ገንዘብ በተነገረበት አንቀጹ እንደተናገረ ይላል ማለት ነው። ስለዚህ የላኛው የታችኛው የላኛውን more የሚያጠነክር ነው ብላ ነው ቤተክርስቲያኒቱ ያስቀመጠችው። Okay፣ ሕገ ኦሪትንም ጠቅሳለች ዳዊትን በሚመለከት፣ then የግርዛቱ አውድ በሚወራበት አብርሃምንም በሚመለከት።
No እኔ አሁን
ሁለቱንም ግን ስታስቀምጥ በእግዚአብሔር ዘንድ ያለው ጽድቅ የኦሪቱንም ብታወራ አብርሃምንም ብታስገባ፣ ምክንያቱም ኦሪትን ለአብርሃም አታስገባም። ኦሪት የሚለው ነገር የመጣው ከአብርሃም በኋላ ስለሆነ አይደለ? ስለዚህ አብርሃምንም ብታስገባ ሕገ ኦሪቶችን ከኋላ የመጡትንም ብታስገባ እግዚአብሔር ያለነሱ ያላገለገለ ስለሚል፣ ያልሰራውን ስለሚል ማለት ነው፣ ያለነሱ ያጸድቃል ተብላ ነው ያስቀመጠች ብላ ነው ያስቀመጠችው ቤተክርስቲያን።
በአብርሃም ሲሆን አማን እንትን ነው በግዝረት የቃል ኪዳን ህዝብነትን መቀበል ነው።
ያለ ግርዛት ትክክል እኮ ነው። No፣ ዳዊትንም ስድስትንም ብታብራራ እኮ አያፋልስም። እኔ ያው አምስት ላይ ንቁም ብዬ ነው እንጂ እሱን ከላይ እንደው መጀመሪያ ያለ ሕግ ኦሪት ወይም ግርዘትን ሳይፈጽም ነው የጸደቀው ብያለሁ እንጂ ስድስትን አታብራራው እያልኩም ስለ ዳዊት ቢያወራም ራሱ ክፍሉ ምንም side effect የለውም። ዳዊትም ሆነ አብርሃም ስለ ሕግ ኦሪት ካወራ ልክ ነው። አብርሃም ሕግ ኦሪትን ግርዘትን ሳይፈጽም ጸድቋል። በዚህ አልተጋጨንም። ግን አሁን መልካም ስራዎችን ነው ወይ የሚያካትተው ነው ሕገ ኦሪቱ?
እሺ፣ አሁን ጥሩ መተህልኛል። ሕገ ኦሪት ታዲያ መልካም ስራ አይደለም እንደሚያዘው?
ግርዘት አለ።
ግርዘቱን ትተህ 300 ምናምኖችንም ጨምር። ግርዘቱ ታዲያ ክፉ ነው?
አይ ግርዘት ምንም እኮ አይጠቅም ተባለ አይደል እንዴ? ሲጀምርም አይጠቅምም። በእርግጥ
አይ ቆይ ክፉ ነው ወይ? ታዞ ነበር አይደል? እሱ ራሱ
አልኩ እኮ ግን ክፉ ነው ተብሎ ቀርቷል።
ክፉ ነው ተብሎ አይደለም የቀረው። ክፉ ነው ተብሎ ቢቀር ኖሮ እኛም አንገረዝም እኮ እዚህ።
ማይገረዝ እኮ አለ አይደል እንዴ? Already already
እኮ ግርዛት የጤና ጠቀሜታም ስላለው ነው የምንገረዘው አይደለ?
እኮ ይጠቅማል ብሎ የሚገረዝም አለ፣ አይጠቅምም ብሎ የሚተውም አለ።
አዎ። ስለዚህ ሲያዛቸው ያኔ ማይጠቅም ስላልነበረ አይደለም፣ የሚጠቅም ስለነበረም ነው።
No, no, no.
Anyways እግዚአብሔር አዞ ማይጠቅም የሚባል ነገር የለም አይደል?
No፣ በሕገ ኦሪት ላይ ይጥፋ ነው የሚለው፣ ከመጥፋት ጋር ነው የሚገናኘው። ያልተገረዘ ቁልፉ ያልተወገደ ከቶ ይጥፋ ነው የሚለው። ልክ እንደ ዘላለም ሕይወት
እኮ ያ ነገር ከእግዚአብሔር በመውጣቱ፣ ያ ትእዛዝ ከእግዚአብሔር በመውጣቱ መልካም ነው ወይስ አይደለም?
Already አሁን አይሆንም አይጠቅምም ተብሎ ለቀረው ነገር አንደኛ በዛ ሰዓት
አሁን አይጠቅምም እኮ አይደለም ያልኩህ። አሁን አይጠቅምምማ ክርስቶስ ከመጣ በኋላ፣ አሁን እኮ ያስማማናል፣ እሱ ችግር የለብኝም እኔ። ክርስቶስ ከመጣ በኋላ እነዛም የሚሻሩት ከተሻሩ በኋላ ምናምን ነው እያወራን አሁን ብሉይ ኪዳን ላይ እንዳለ እንደ አንድ እስራኤላዊ እንደሚያወራ ሰው አድርጌ ላውራ። በሰዓቱ ይሄን ነገር ሲሰጣቸው፣ በሰዓቱ ይሄን ነገር ሕግ ሲሰጣቸው ከእግዚአብሔር እንደ መውጣቱ ንጹሕና የሚሰራ ትክክለኛ መልካም ነገር ነው ያዘዛቸው አይደለም?
እንደ እግዚአብሔር ትእዛዝ አይ፣ በሰዓቱ የእግዚአብሔር ትእዛዝ እስከሆነ ድረስ እኮ ትክክል ነው።
በቃ ስለዚህ ትክክሉን ነገር ቢሰሩም አይጸድቁም ነው እየተባለ ያለው። አልጸደቁም፣ አይጸድቁም ሳይሆን even አልጸደቁም።
አይ እሱ
በሰጣቸው መልካም ስራ እንኳን አልጸደቁም ነው።
መልካም ስራ አይደለም እንዴ? የእግዚአብሔር ትእዛዝ ነው እንጂ ያኔ እኮ አለ
እኮ የእግዚአብሔር ትእዛዝ ሆኖ መልካም ያልሆነ አለ ወይ bro? የት ነው እየሄድክ ያለው?
አለ አለ። ለምሳሌ ብሉይ ኪዳን ላይ አንተ
እግዚአብሔር ተናግሮት መልካም ያልሆነ
አዎ እሱ ለምሳሌ 30 ድንግሎችን ለመስዋዕት አቅርብ ምን አቅርብ የሚለው ትእዛዝ ነው እንጂ እንደ አዲስ ኪዳን አማኝ ሆነ ስታስብ ያልተገረዘ ወደ እግዚአብሔር መንግስት አይግባ ማለት ከጤና ነው ጥቅሙ ያልከኝ አይደል ቅድም?
I think አንተ ርቀህ ሄደሃል። መኮ አይደለም። አይ ቅድም የጠቀስካቸው 30 ድንግሎችን ምናምን የሚለው
አሁን ለምሳሌ ይሄ
Principally በጣም አደገኛ ነገር ነው ያወራው። አሁን ራሱ
መስዋዕት አለ። ያው ዘሁልቁ ላይ የተጻፈ ቃል ነው።
አብርሃም ለምሳሌ በስራ ጸድቆ ቢሆን የሚመካበት አለውና የሚለው ክፍል ራሱ ምን አይነት ጥያቄ ያስነሳል መሰለ? ኦርቶዶክስ አብርሃም የሚመካበት ስራ ኖሮት ከሆነ ለምን አልጸደቀም ያስብልባል።
ቴዎድሮስ ነው ስሙ። ቴዲ በለው።
አሁን ለምሳሌ በኦሪቱ አሁን ለምሳሌ ጌታችንን አመጣጡን ካየኸው እኮ ማንም በስራው ፍጹም መሆን ስላልቻለ ነው አይደለ?
ጸደቀ። አሉ ፍጹም የሆኑት ብዙዎች እኮ ነው የሚለው ብዙዎች
ፍጹምም ቢሆን ግን የዘላለም ሕይወትን ሊያሰጠው አልቻለም ያ ፍጽምናው። ምክንያቱም የሰው ፍጹም የለም። በአንጻራዊነት ትናገረው ከሆነ ነው እንጂ በኦሪቱ ፍጹም ሆኖ እንደ ክርስቶስ ፍጹም ኃጢአትን ሳይሰራ ጽድቅን የፈጸመ የለም። በኦሪት ደግሞ እንደምታውቀው አንዱን ሰርተ ሌላውን ባሰራ ውድቅ ያደርግብሃል።
አሉ መኩ ፍጹም ያለ ነቀፋ የተባሉ ሰዎች አሉ።
ግድ የለም።
በጣም ብዙ ሰዎች አንድ
ኦርቶዶክስ ኦርቶዶክስ ጥቅስ ያሳየን።
ያለ ነቀፋ ያለ ነቀፋ ለምሳሌ አሁን ማን አሁን ህይወታቸውን ብትመረምረው ራሱ እነ ዳዊትን እና አብርሃምን ህይወታቸውን ብትመረምር ታላላቅ አባቶቻችን ቢሆኑም ነገር ግን ይሄ በአዳም ላይ የመጣው እርግማን አለ አይደለ?
No እሺ ቆይ
በኋላ በምታውቀው ቆይ
ቆይ እሺ ቆይ አንዴ አንዴ ኦርቶዶክስ እናድርገው እስኪ።
መጽሐፍ ቅዱሳዊ እናድርገዋ። ዘካርያስና ሚስቱ ህግጋትን ሁሉ በመፈጸም ያለ ሌላም ልጨምርላ ሶስት አራት ጥቅስ ነው አለ
አዎ ሉቃስ 1:6 ላይ እንደዛ ይላል እኮ ፍጹማን ነበሩ እግዚአብሔር በሕጉ ያለ ነቀፋ ነበሩ ይላል። ያ ፍጽምና ግን የዘላለም ህይወትን አሰጠን ወይ ነው አሁን ጥያቄው።
እኮ።
ገብቶሃል? ያ ፍጽምና
አይ ያልፈጸመ የለም አትበላ። Only መጽሐፍ ቅዱሳዊ አታርግ።
እኮ አይ አይ ያልፈጸመ አለ። ቆይ መኩ አንዴ፣ ያልፈጸመ አለ ከምን አውድ እንደተነገረው አንተ አሁን ቀጥታ to the face value ይኸውልህ፣ ቆይ ቆይ ቆይ፣ to the face value ትወስድና ቀጥታ ታነበውና እንደዛ ነው እየፈታለሁ።
No ያልፈጸመማ አለ። የፈጸመ የለም የሚለው ላይ ነው እንጂ
ለምሳሌ ኃጢአትን የምታረግ ከሆነ ፍጹም አይደለም አይደል?
አልኩ እኮ አሁን በትክክል
ችግር የለውም። ቆይ argument ኡን አዎ አይደለም እያልክ ሂድ።
አዎ
እነ ዘካርያስ ምናምን ፍጹማን ነበሩ። Even ጳውሎስም በህግ ከተባለማ በህጉ ፍጹም ነበርኩ ምናምን ብሏል አይደለ?
No፣ ያለ ነቀፋ የተባሉ እንደነ ሙሴ አይነቶች አሉ። ሙሴ ለምሳሌ ሙሴ ሳይሆን No No No
ሙሴን እንዴት ያለ ነቀፋ ትለዋለህ? እግዚአብሔር even የተስፋይቱ ምድርን የከለከለው ሰው እኮ ነው። ቆይ እንትኑን እሺ እኮ ኖህ ተብሏል።
No, no ሙሴ አልተባለም። ሙሴ አልተባለም። ኖህ ነው። ኖህ ኖህ ሄኖክ
እሺ እነዚህን ሁሉ ሊያዝልህና እችን ጥያቄ መልስልኝ።
ሄኖክ አዎ
እነዚህን ሁሉ ሊያዝልህና ኃጢአት ከሰሩ ግን ያለ ነቀፋ ሊባሉ አይችሉም አይደለ?
እሺ
Or ኃጢአት አለባቸው ነው አይደለ የሚባሉት? ኃጢአት ያለበት ያለ ነቀፋ አይባልም አይደል?
አዎ already መጽሐፍ ቅዱስ ያለ ነቀፋ ያላቸውን ነው እንጂ ህግጋትን ሁሉ
አዎ እሺ፣ ያለ ነቀፋ ያለችውን የአንተ ትርጓሜ ስህተት እንደሆነ ላሳይ ነው። ያለ ነቀፋ ቢባል እንኳን ከሆነ አንጻር ነው እንጂ ያለ ነቀፋ እየተባለ ያለው ምንም ኃጢአት በእድሜያቸው ሳይሰሩ አለፉ ማለት አይደለም።
እሺ እሺ
ስለዚህ ኃጢአት ህይወታቸው ላይ ተገኝቶ ቢሆን ኖሮ ያለ ነቀፋ አይባሉም አይደለ?
አዎ ለምሳሌ እስቲ የኖህን አንድ ኃጢአት ንገረኝ።
ኃጢአት አሁን ለምሳሌ በእኛ ቤተ ክርስቲያን ኃጢአት እንዴት
እሺ ችግር የለውም። ይሄ ነው ምናምን አይደለም። ይኸውልህ መልስልህ ነው።
እኮ ያለ ነቀፋ No
ይታያል መሰለህ? በሐልዮ በነቢብ በገቢር
ቆይ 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 መኩዬ መኩዬ እችን logic ልጨርስና
ቆይ መኩዬ መጽሐፍ ቅዱሳዊ እያደረግን ስለሆነ ዝም ብለን ካወራን ይሆናል።
እሱም በቤተክርስቲያናችን ብሏል እኮ፣ መጽሐፍ ቅዱሳዊ ነገር ሊያወራ ነው። እና መኮ አንዴ ቆይ ቴዎድሮስ።
የኖህን አንድ ነቀፋ ንገረኝ።
ስለዚህ እሺ፣ no፣ እኔ አንድ ነቀፋና ሁለት ነቀፋ እኮ ልቆጥርልህ አይደለም፣ እዛው ከመጽሐፍ ቅዱስ ላሳየ ነው። ስለዚህ ያለ ነቀፋ የተባሉ ሰዎች አሉ፣ እንደነ ዘካርያስ እንደ ኖህ ምናምን በእግዚአብሔር ፊት upright ሆኖ ሲሄዱ የነበሩ ሰዎች ነበሩ ይላል።
ኖህ፣ ሄኖክ፣ አዎ፣ ፍጹም።
አዎ። ፍጹም ሆኖ ሄደዋል ይላል። እና ያ ማለት በህይወታቸው ምንም ኃጢአት አልሰሩም ነው።
ኖህ የወይን ጠጅ አልሰከረም እንዴ ኦርቶዶክስ?
ቆይ ቆይ ቆይ።
ቆይ ቆይ፣ የለም፣ እሱ ስለ ሎጥ ነው እያወራ
ኖህ የወይን ጠጅ ጠጥቶ አልሰከረም? ከዛ በኋላ ካም አፍረቱን በማየቱ እንትን አልተባለም?
ከልጆቹ ጋር አልተኛም።
ብሉይ ኪዳን ላይ የመቅደሱ አገልጋይ ናቸው አትስከሩ ወይን ጠጅ አትጠጣ የሚለው እንጂ ከእንትን አይቆጠርም፣ ከኃጢአት አይቆጠርም።
ተው እሱን ቆይ።
ኖህን ያሰከሩት ልጆቹ ናቸው።
እኮ ስላልሰሩ
ከዛ
ከሰከሩ በኋላ
ሳይሆን ሕግ በዛ ወቅት ስላልነበረ ነዋ። ሕግ አልመጣም።
አልኩ እኮ ኃጢአት አይደለም።
ሮሜ 5 በእርግጥ ያብራራዋል።
እሱ ክፍል ከልጁ ጋር የተኛው ሎጥ ነው።
እሺ።
በእርግጥ እሱን አስክረው ግን
ሎጥ
አይ እኔ ነኝ ያልኩት፣ እሱን እኔ ነኝ ያልኩት።
አልኩ እኮ።
እሺ ቆይ እንትኗን እንጨርሳት እችኛዋ። ስለዚህ ፍጹም ናቸው ማለት በህይወታቸው ኃጢአት ሰርተው አያውቁም ነው አይደል እያልክ ያለው?
አዎ።
እሺ፣ ሮሜ 3 አሁን እያየን ያለ ነው። ሁሉ ኃጢአትን ሰርተዋልና ሲባል እነ ኖህና እነ ዘካርያስና ሌሎቹ ሲቀሩ ማለት ነው።
ሁሉ በመሰረቱ መጽሐፍ ቅዱስ ላይ በጣም ሁሉ የተባሉ ብዛቱን ነው የሚያሳየው።
እዛ ክፍል ላይ በመጽሐፍ ቅዱስ ሳይሆን ሮሜ 3 23 ጀምሮ ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል ይላል። ኖህና ዘካርያስ ሲቀሩ ነው እያለ ያለው እና ሌሎች።
ሁሉ የሚለውን በአውድ ነዋ፣ ብዛቱን ነው። በጣም ብዙ ነገር በምድር ሁሉ እህል አልነበረም ይላል።
እሺ እዛ ክፍል በአውዱ መልስልኝ። ሮሜ 3 ላይ ኃጢአት ከሰሩ ፍጹም አይደሉም። ፍጹም ከሆነ ኃጢአት አልሰሩም። መጽሐፍ ቅዱስ ደግሞ ሁሉም ኃጢአትን ሰርቷል ይላል።
ኧረ ዘካርያስ መጠራጠርም እኮ አለ አማን አይደል እንዴ? በቤተ ቅዱስ ገብርኤል ሲያበስረው ተጠራጥሮ
እኮ መጠራጠርና ዲዳ ሆኖ ማለፍም አለ። ቆይ
No፣ ሁሉ እኮ የሚለው በመጽሐፍ ቅዱስ context መሰረት ሁሉ የሚለው ብዛቱን ነው የሚያሳየው። በጣም ሁሉ የተባሉ ነገሮች አሉ ነው።
ቆይ ቆይ እሺ ብዛቱን ያሳያል። እንደው እሱን ትፈታልኛለህ ግን
ስጋ የለበሰ ሁሉ አይልም ደግሞ።
ቆይ አንዴ ቆይ አንዴ። ዘካርያስ እግዚአብሔርን አለማመኑ፣ ቆይ አይ እንደሱ ሳይሆን የምጠይቅህ ለምሳሌ አለማመኔን እርዳው የሚል ነገር ስላለ አለማመን ኃጢአት ነው አይደለም?
ምን ማድረግ?
አለማመን፣ እግዚአብሔር የሚናገረውን ነገር አለማመን።
ዘካርያስ?
ዘካርያስ አይደለም ያልኩ፣ ጥያቄው ሌላ ነው። እግዚአብሔር የሚናገረውን ነገር አለማመን ኃጢአት ነው አይደለም?
No፣ አሁን እንግዲህ ኃጢአት ነው ተብሎ
አይቺ መልስልኛ። እግዚአብሔር የሚነግርህን ነገር እንዲመቶ ሲነግርህ በመልአክ በኩል ሊነግርህ ይችላል፣ ራሱ ተገልጦልህ እየነገረ ያንን ነገር አለማመን እግዚአብሔር የሚናገረውን፣ ምክንያቱም ውሸታም ነህ ማለት ስለሆነ በሌላ እንትን የምትናገረውን አልቀበልም ማለት፣ okay። ስለዚህ እግዚአብሔር የሚናገረውን ነገር አለማመን ኃጢአት ነው አይደለም?
መጽሐፍ ቅዱስ ላይ እግዚአብሔር ራሱ ቃል በቃል ሲናገራቸው አላምንም ብሎ እግዚአብሔር አርሞ ኃጢአተኛ ነኝ ያላላቸው ሰዎች አሉ። ኃጢአተኛ ነህ ተብሎ አልተጻፈም። እግዚአብሔር በአብርሃም ቤት ለሚስቱም ሲናገር ነበር።
ኧረ ኦርቶዶክስ እንዴ በቅንነት ጥያቄውን መልስ።
የለም መጽሐፍ ቅዱሳዊ
ሌላ version of orthodoxy ነው የሚከተለው የልጅና አለማመን ኃጢአት ነው አይደለም?
አልኩ እኮ እግዚአብሔር የተናገረው የለም እንደዛ ተብሎ የተጻፈ።
Okay።
ከራሴ ልመልስ።
ያላመኑ ቆይ ቆይ ቆይ፣ ያላመኑ ሰዎች ሲኦል የሚገቡት ኃጢአት ሆኖባቸው ነው አይደለም?
ይኸውልህ logically ሳይሆን መጽሐፍ ቅዱሳዊ እናውራ።
መጽሐፍ ቅዱስ illogical ነው እንዴ መጽሐፍ ቅዱስ?
አንደኛ No፣ ይሄ logic ማለት በአንተ አስተሳሰብ እንዲህ ቢሆን እንዲህ ይሆናል ነው። እንደዛ ካልክ መጽሐፍ
እኮ ታዲያ ከዛ miracle ከሆኑ ነገሮች ውጭ እኮ ሁሉ logic ይዳኛል መጽሐፍ ቅዱስ፣ ችግር የለበትም። Illogical ስላልሆነ ማለት ነው። አሁን እኔ እየጠየቅኩ ያለሁት
መጽሐፍ ቅዱስ በ logic አይመራም።
ይመልስ። ይሄንን የጠየቅከው ጥያቄ ትክክለኛ ጥያቄ ነው። ያለማመን ኃጢአት ነው ወይስ ኃጢአት አይደለም? የኦርቶዶክስ ይመልስ።
የተጻፈውን እኮ ነው የምመልስልህ።
እኮ በእግዚአብሔር ቃል አለማመን ኃጢአት ነው ወይስ አይደለም?
ለምሳሌ
እሺ አሁንም ይሄን ላንብብለትና ይመልስልኝ።
በቃል ማመን አለማመን ሳይሆን እግዚአብሔር ራሱ ሲነግራቸው አላምን ብሎ no ማመን አለብሽ ምናምን ብሎ አልፏል እንጂ ኃጢአተኛ ነኝ ብሎ አላለፈም። በጣም ብዙ ቦታ ላይ።
እሺ፣ ቆይ ይሄንን ላንብብልህና I think እሱ ላይ የምትታገል አይመስለኝም። ምክንያቱም ይሄኛውን ላለመሸነፍ ነው እየታገልክ ያለውና ዕብራውያን ላይ አይ ችግር የለውም።
ላለመሸነፍ አይደለም። እኔ እኮ መጽሐፍ ቅዱሳዊ ነው። አንተ logically
መጽሐፍ ቅዱሳዊ ይኸው መጽሐፍ ቅዱስ ላይ ልጥቀስልህና ዕብራውያን ላይ ዕብራውያን ምዕራፍ I think 4 ላይ ነው መሰለኝ። እዚህ ጋር ምን ሆኖባቸው ነው እግዚአብሔር ሲናገራቸው የነበረውን ነገር ልጠይቅህ ነውና እሺ ይኸው አንዴ ልክፈት። ዕብራውያን ምዕራፍ 4 ከ1 ጀምሮ ያለው ሀሳብ ሙሉ ይህንን ነው የሚያወራውና እሺ ምዕራፍ 4 ላይ ነው ይሄ። የሰንበት እረፍት ለእግዚአብሔር ሕዝብ፣ እሺ ርዕሱ ነው ይኸኛው። እንግዲህ ወደ እረፍቱ ለመግባት የተሰጠውን ተስፋ አሁንም የተጠበቀ ስለሆነ ከእናንተ ማንም ለዛ ሳይበቃ እንዳይቀር እንጠንቀቃልና ለእነዚያ ደግሞ እንደሰበከ ለብሉይ ኪዳን ለእስራኤላውያን ማለት ነው እንደሰበከ ለእኛም ደግሞ የምስራቹ ቃል ተሰብኮልናል። ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት ወይም በእምነት ስላልተቀበሉት አልጠቀማቸውም ይላል። ከዛስ አልጠቀማቸውም ብቻ ሳይሆን ይሄ አልጠቀማቸው ወይ በዛ በኩል እያየሁ ዞር አድርጌዋለሁ ለካ ካሜራውን። እሺ አልጠቀማቸውም ብቻ ሳይሆን እንዴት እንዳልጠቀማቸው ቀጥሎ ባለው ቁጥር ያብራራዋል። እኛ ያመንነው ግን ወደዚያ እረፍት እንገባለን፣ ያመንነው ወደዚያ እረፍት እንገባለን። እግዚአብሔርም ስለዚህ በቁጣዬ እንዲህ ብዬ ማልኩ፣ ወደ እረፍቴ ከቶ አይገቡም ብሏልና ይላል። ወደ እረፍቴ ከቶ አይገቡም የተባሉት እነማን ናቸው? ቴዎድሮስ?
እስራኤላውያን።
ምን ያላሉ እዚህ ክፍል ላይ ባለው ሀሳብ?
እግዚአብሔር የነገራቸውን እምቢ አሉ።
ያላመኑ አይደለ? ያመንነው ስለሚል ፍርዱን የተቀበሉት ምኖች ናቸው? ያመንነው ወደዚያ እረፍት እንገባለን ብሏል። በቁጣዬ ግን ማልኩባቸው ወደ እረፍቴ ከቶ አይገቡም የተባሉት ምኖች ናቸው?
እግዚአብሔር የነገረውን ያላመኑ፣ አንቀበልም ያሉ።
ያላመኑ። ስለዚህ
አንቀበልም ያሉ።
ያላመኑ ምን ሆኖባቸው ነው እረፍት አይገቡም ገሃነም ይገባሉ የተባሉት? ምን ተደርጎ ነው የሚቆጠርባቸው?
አንቀበልም ያሉ ቃሉን።
እኮ አንቀበልም ያሉትን ወደ ገሃነም የሚልካቸው ምን አድርጎ ቆጥሮባቸው ነው? ምን ስለሆነ?
ኃጢአት አድርጎባቸው።
ጨርሻለሁ። እንግዲህ እኔ ማናዘዝ የፈለኩትን word ከአፉ ሰምቻለሁ፣ ይበቃኛል።
አልኩ እኮ፣ እሺ፣ እንሂዳ።
ሌሎቻችሁ ቀጥሉ።
No በምን context ነው ያመጣኸው?
እኔ ልተኛ።
ይሄን በምን context ነው ያመጣኸው?
አይ ይበቃል bro፣ አንተ ሆን ብለህ ድርቅና ላይ ነው ያለው።
አንተ ለመውጣት አልጠየከኝም እኮ።
እኔ ዋናዋ እንድተነፍሳት የፈለግኳትን ነገር አስተንፍሻለሁ ብዬ ነው።
እሺ የት አለ የኖህ? የት አለ የዘካርያስ? እንደዚህ የእግዚአብሔርን ቃል አልቀበልም ያሉበትን እስቲ አሳየኝ። ፍጹም የሆኑ ሰዎች እኮ አላመጣህም። እኔ ፍጹም የለም ብለህ እኮ ነው ወደዚህ የመጣኸው። እዚህ ጋር አሉ፣ እኔ ጠቀስኳቸው አሉ እዚህ ጋር።
አይ እኔ ታዲያ አንተ የጠቀስካቸውን ሰዎች ላመጣ ነበር እንደዚህ ጋር የመጣሁት።
እኮ ለዛ እኮ ነው የሄደው። ፍጹም አይደለም።
አለማመን ኃጢአት ነው፣ ኃጢአት አይደለም አልክ አንተ።
ለምሳሌ
መጀመሪያ ኃጢአትነቱን ልትቀበል ready አልነበርክም። ካላመንክ ቆይ ቆይ ቆይ፣ እሺ ከዛ እሺ point ኡ ላይ ልምጣልህ።
No።
እሷንም ላናዝህና አስብዬ ልውጣ። በቃ አንድ አንድ ይቀርሃል፣ አንድ ይቀርሃል።
እነዛ ሰዎች ከነዛ ሰዎች እስቲ ቃሉን የካዱትን አምጣልኝ።
ቆይ እሺ አንድ ይቀርሃል።
አዎ አንቀበልም ያሉ።
አንድ የምትተነፍሳት አለች። አሁን እሷን ላስተንፍስህ። እዚህ ክፍል ላይ ምን አምናሃል መሰለህ? ምናቸው ነው ወደ ፍርድ ያስኬዳቸው ሲባል አንዴ አረጋግጥልኝ።
የእግዚአብሔር ቃል አልቀበል ማለታቸው ኃጢአት ሆኖ ማለት ነው።
ያ ምን ሆኖ ተቆጠረባቸው አልከኝ?
ኃጢአት ሆኖ አልቀበልም ማለታቸው ኃጢአት ሆኖ።
ኃጢአት። ስለዚህ አለማመን ምንድን ነው? አለማመን ምንድን ነው?
አልኩ እኮ የእግዚአብሔርን ቃል ይኸውልህ፣ ደግሜ ልንገርህና ወደ እነዛ ሰዎች ትሄዳለህ።
እሺ እንደዚህ አድርግ። አለማመን ምን ሆኖ ይቆጠራል?
የእግዚአብሔርን ቃል አንቀበልም፣ የእግዚአብሔርን ቃል አንቀበልም ማለታቸው እንደ ኃጢአት ይቆጠራል። ወደ እነዛ ሰዎች ወደ እነዛ ሰዎች እሺ።
እሺ በቃ thank you። በቃ እችን ያዝልኝ። እሷን ያዝና ዘካርያስ እግዚአብሔር የተናገረውን በመልአኩ በኩል የላከውን ቃል አምኗል። መጀመሪያ
ጥያቄ ነው የጠየቀው እኮ፣ ሰላምንም አላለም። አርጅቻለሁ፣ ይሄ ነገር እንዴት ነው ይሆናል ነው።
አይደለም።
አየህ እዛ ጋር ተበላ።
እሺ አላምንም አላለም አይደለ? እስኪ ከገብርኤል ጋር ደግሞ የተነጋገሩትን እኒ አይደለ?
እኒ ጥያቄ ነው የጠየቀው።
አዎ እኮ ጥያቄ ጠይቀና ያንን ምን ብሎ explain እንዳደረገው ማለት ነው። እሺ ሉቃስ ላይ ነው አይደለ ያለው ታሪክ እሱ? ሉቃስ ማርቆስ ነው ሉቃስ ላይ ነው? I think ሁለት ላይ ነው።
ሉቃስ ላይ ነው እንጂ ሉቃስ 1 ላይ ነው።
ሉቃስ 1 ላይ እሺ። መጥምቁ ዮሐንስ እሺ፣ አዎ ይኸው
13 ላይ ሂድ።
አዎ አግኝቼዋለሁ። እያገለገለ ነበር በቤተ መቅደስ ምናምን። 11 ላይ የጌታ መልአክ ከዕጣን መሠዊያ በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በእርሱ ተድላና ደስታ ታገኛለህ። ብዙዎች እርሱ በመወለዱ ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አይጠጣም። በእናቱም ማኅፀን ሳለ በመንፈስ ቅዱስ ይሞላል። ከእስራኤል ሰዎችም ብዙዎችን ወደ ጌታ ወደ አምላካቸው ይመልሳቸዋል። የአባቶችንም ልብ ወደ ልጆቻቸው የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ለጌታ የተገባ ሕዝብ ለማዘጋጀት በኤልያስ መንፈስና ኃይል በጌታ ፊት ይሄዳል። ዘካርያስም መልአኩን ይህን በምን አውቃለሁ? እኔ ሽማግሌ ነኝ፣ ሚስቴም በዕድሜ ገፍታለች አለው። መልአኩ መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህን እነግርህና ይህንን የምስራች አመጣልህ ዘንድ ተልኬአለሁ። እነሆ ጊዜውን ጠብቆ የሚፈጸመውን ቃሌን በላት እስኪ፣ ቃሌን በላት።
ቃሌን አልኩ ቃሌን ስላላመ
እሺ ምን በላት እስኪ።
መልአኩ ቃል በቃል ይኸውላችሁ፣ ቃሌን ነው የሚለው። አሁን በመሰረቱ ዘካርያስ እዚህ ጋር ጥያቄ ነው
ቃሌ ቆይ፣ ከቃሌን ቀጥሎ በላት። ከቃሌን ቀጥሎ በላት እስኪ።
እኮ ቃሌን ስላላመንህ ቃሌን ስላላመንህ
እኮ ሳይሆን ከቃሌ ቀጥሎ ያለውን። ስላላመን ምን ይከተላል?
እስከሚፈጸም ድረስ ዲዳ ትሆናለህ ነው የሚለው።
አለማመኑ ምንን አስከትሎ መጣ?
ዲዳ መሆኑን አመጣው።
አለማመን ቅድም ምንድን ነው ብለኸኛል?
ስለ መልአኩ እኮ እዚህ ጋር ቃሌን ስላላመንክ ይኸውልህ
ይሄ ይሄ ሳይሆን ተንፍሳት ዕብራውያን ላይ ያወራናል።
No አማን ሻሎም
አለማመን ምን ተደርጎ ይቆጠራል?
ይበቃል፣
በጣም የማውቀውን ክፍል ይሄን እንደምታስብ አውቃለሁ።
ይበቃል፣ ይበቃል፣
ቅድም እኮ አውቃለሁ። እዚህ ጋር
አዎ
ቃሌን ሲል ቅዱስ ገብርኤል እኮ ከላይ አማን ያው
ቃሌን ስላላመን
ተንፍሳታል።
ተረድቻለሁ። አማን ባይዘ
ይበቃል።
ጠየቅ
አንተ
ከላይ ቃሌን ለምሳሌ በእግዚአብሔር ፊት የሚቆመው መልአኩ ገብርኤል ነኝ ሲለው ኦርቶዶክስ ለምንድን ነው እንደዚያ ያለው?
ነጥቡ ወደዚህ እንደሚመጣ አውቄያለሁ። እዚህ ክፍል ላይ
ያ ቃል የእግዚአብሔር ቃል ስለሆነ ነው።
መኩ አንደኛ አንተ እውነቱን በቃ የትኛውን ቤተክርስቲያን እምነት ተከታይ ሁን፣ እዚህ ጋር መልአኩ ጠየቀው አይደል?
እሺ? በቃ አትበላ። አሁን እኛ በማናምነው ላይ አንተ raise እያረክ point ሰውን ግራ አታጋባ። አሁን ለምሳሌ ቃሌን ያለው የመላኩን ነው ትላለህ። የመላኩ ቃል የማን ነው? ከእግዚአብሔር ተልኮ እንደመጣ እየተናገረ ነው ከላይ አይደል? አይደለ?
በመሰረቱ መጽሐፍ ቅዱስ ላይ መልአክ በራሱ ውሳኔ ዲዳ እዚህ እንዳደረገ ታውቃለህ? እስቲ ነው አይደለ?
በራሱ ውሳኔ በራሱ ውሳኔ ለምን ኒውክሌር
ቃሉ የማን ነው ነው እኮ ቅዱስ ገብርኤል ይዞ የመጣው
አልኩ እኮ እስቲ ቆይ ቆይ መኩ መኩ ጋር ነን።
ቆይ አንዴ አንዴ ስማ አይ መኩን ተውና አይ በራሱ
እስቲ መልአኩ ዲዳ እንዲያደርግ ታዟል የሚለው
ሌላ ቦታ jump አደረገ።
በራሱ ስማ ስማ እኮ ሌላ ቦታ እየሄድክ
ይኸው ተመልከት። በቃ እንዲህ ነው።
እዚሁ ክፍል ላይ ነው።
ስለሆነ ቴዎድሮስ አንተ ሌላ ቦታ ሌላ ሀሳብ በዚችኛው አዳምጥ አንዴ።
Jump አላደረኩም። እዚሁ ክፍል ላይ እስቲ መልአኩ በራሱ ውሳኔ ነው ዲዳ አላደረገም።
በዚችኛው ስትያዝ ሌላ ሀሳብ ላይ ስለሄድክ በራሳቸው ዲዳ እንዳረጉ ምናምን አታውቅም ምናምን ስትለኝ በምን እንደማላግጥብህ ታውቃለህ? በራሳቸው ውሳኔ ለምን ሮኬት አያስወነጭፉም? እሱ አይደለም ርዕሳችን። ርዕሳችን የሚያደርጉትን ተልኬ መጥቻለሁ ነው አይደለ? ተልኮ ምን ይዞ መጣ? እግዚአብሔር ለዘካርያስ ያለውን ሀሳብ okay። ስለዚህ መልአኩ ሌላ ነገር ምናምን ብለህ ተይዘሃል። በቃ bro ዬ ስላላመንክ ነው የሚለው። አለቀ።
በራሱ ውሳኔ እኮ ነው አማን ሻሎም። እዚህ ክፍል ላይ እግዚአብሔር
እኛ በራሱ ውሳኔ አሁን እኮ መላእክት በራሳቸው ወሰኑ አልወሰኑም አይደለም ርዕሱ።
ለምስራች ነው የተላከው።
ከእግዚአብሔር ይህንን የምስራች ይኸውልህ አንዴ ቆይ፣ እኔ እንዳንተ አይነት ሰው ገጥሞኝም አያውቅም።
የተላከው ለምስራች ነው።
For that matter ይኸውልህ ተመልከት፣ ይኸው ምን እንደሚል ቆይ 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 ስማ ስማ።
ቃሌን ስላላመን ዲዳ ትሆናለህ አለው።
መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንን እነግርህና ይህንን የምስራች አመጣልህ ዘንድ ተልኬያለሁ። የቱን? ከላይ ነገርኩህ
ለምስራች ነው የተላከው። አዎ
እኮ። ያንን ደግሞ ከእግዚአብሔር ዘንድ ያመጣሁትን የምስራች ምን አላልክም?
አልኩ እኮ እሱ ጠየቀው።
አልኩ እኮ አይደለም።
ስለዚህ በራሱ ቃሌን ይኸው ላንብብልህ፣ የተጻፈው ላንብብልህ።
ይሄ እዚህ የተጻፈውን እንድትለኝ ነው የፈለኩት። ከእግዚአብሔር ዘንድ ያመጣሁትን የምስራች ምን አላልክም
ቃሌን ስላላመን
እኮ። ቃሉ የገብርኤል ቃል የማን ቃል ነው?
አልኩ እንዴ፣ ከእግዚአብሔር ተልኮ መጣ፣ ግን በራሱ ውሳኔ ነው ዲዳ ያደረገው።
ወዮ አሁን በራሱ ውሳኔ ቅድም ብያለሁ።
ቆይ ቆይ እሺ
By the way በዚህ መልክ የምታወራ ከሆነ እኔ እያላገጥኩ ነው የማወራው። እኛ አሁን በራሱ ይኸውልህ ስማ፣ በራሱ ውሳኔ ያደረገው ቆይ ስማ፣ በራሱ ውሳኔ ያደረገው እዛው እሱ ካህን ሆኖ I think ምን እያደረገ ነበር ነው የሚለው፣ እያጠነ ነበር ነው አይደለም የሚለው።
ማስረጃ አምጣልኝ። ተው እኔ አላላግጥም። ይኸው mute አድርጌ ቁጭ እላለሁ።
እያጠነ ከነበረበት ከዛ ከሌሎች ካህናት ጋር አወራ፣ ውጭ ላይ ከነበሩ ሌሎች ቅዱሳን ጋር አወራ ምናምን። እሱ አይደለም ርዕሳችን bro ዬ፣ እሱ አይደለም።
ቃሌን ስላላመንህ ዲዳ ትሆናለህ የሚለው ነው ርዕሳችን አሁን።
ቃሌ እያለ ያለው እኔ እየተናገርኩ ያለሁት አሁን እኮ ለድርቅና የሚቀርብ እኮ አይደለም።
አዎ።
እኔ እየተናገርኩ ያለሁት ቃል ተልኬ መጥቼ ይሄንን ልነግርህ የምስራቹ ልነግርህ ከእግዚአብሔር ዘንድ እግዚአብሔር ገብርኤልን ይህንን ለዘካርያስ ተናገር ብሎ የተናገረውን ነገር ሊያቀርበው አዎ፣ ሊነግረው አዎ፣ የምስራቹ ከማን የተቀበለው?
ለምንድን ነው የተላከው? እሺ ለምንድን ነው የተላከው? ምስራች ለምስራች ነው አይደል? ለምስራች ከእግዚአብሔር ነው ምስራቹን የተቀበለው።
አዎ አሁን ጥያቄያችን ይሄ ነው።
ቃሉ
ከእግዚአብሔር ይኸውልህ፣ ቆይ ገብርኤል በራሱ ፈቃድ አደረገው አላደረገም እኮ ራሱን ችሎ እንትን ነው።
እሺ
ይሄ ዲዳ ያደረገው point ላይ
No እሱ ላይ እኮ ነው point ኡ። ለምን ዲዳ ሆነ? ቃሌን ስላላመንህ አይደለ point ኡ?
ቃሌ ደግሞ የሚለው ገብርኤል የማንን ቃል ነው ቃሌ እያለ ያለው?
በራሱ ውሳኔ ነው እያልኩ አይደል እንዴ? ለምስራች የተላከው
ውሳኔውን አይደለም ቃሌን እያለ ያለው የማንን ቃል ነው ገብርኤል?
እንዴ? ቃሌን ይሄን ቃሌን ስላላመን ዲዳ ትሆናለህ።
ቃሌን እያለ ያለው ተልክ ያለው ስላለ ቃሌን እያለ ያለው የማንን ቃል ነው ገብርኤል?
እንዴ የማንን ቃል ነው? አሁን እኮ እየነገርኩ ያለው ገብርኤል
ኦርቶዶክስ አሁን
ኧረ በስመ አብ አንተ ላይ
በራሱ ውሳኔ
ሳይሆን ይሄ ክፍል ከምን ጋር
ጮ የማይወጣ እንትን
ይኸውልህ
ይሄዳል መሰለህ?
ያለብህ።
ኦርቶዶክስ አሁን ለምሳሌ
Thank you ጨርሰናል። I think
ቆይ አይ እንደዚህ አይነት ነገር ሳይሆን
ለእስራኤላውያን እግዚአብሔር መልአኩን ሲልክ ምንድን ነው ያላቸው? መልአኬን በፊት እልካለሁ ቃሌ በእርሱ ነውና ኃጢአት ብትሰሩ አይምርም ይላል። ይሄ ክፍል ከዛ ጋር ነው የሚታወቀው።
እንደዛም አይልም መኩ ለምን አታነብም?
መልአኩ ለምንድን ነው የገሰጸው?
እንደዛ አይልም። አሁን እዚህ ክፍል
ይኸውልህ ኦርቶዶክስ መልአክ
ትክክል ነው። እኔ ላስወርደው
ክፍሉ አይልም።
ሲናገርም ሆነ
አንተ ታስወርደዋለህ። ይብቃው። ምክንያቱም በጣም ድርቅና ላይ ነው ያለው።
ቆይ ክፍሉ አይልም። ለምንድን ነው የምትጨምሩት?
ይበቃል bro ዬ፣ ውረድ፣ ቀስ ብለህ ውረድ።
አይ አማን ሻሎም ለዚህች ናት ገባኝ።
ዛሬ ከእኛ ጋር ባደረግከው ንግግር ምንም ለኦርቶዶክስ የሚጠቅም ነገር ያወራው ነገር የለም።
ኦርቶዶክሳውያንን ራሱ የሚያሳፍር ነገር ነው ስታወራ የነበረው እስካሁን። ምንም ለእንትን የሚጠቅም አይደለም። ያየነው ምንድነው? ድርቅና አይተናል። ያየነው ምንድነው? ግልጽ የሆኑ ነገሮችን መካድ።
ከወንድሙ ጋር መከራከር ፈልጌ ሳይሆን አንዳንዴ ግን እናንተ አሁን የበሰላችሁ ስለሆናችሁ ይህንን ትረዳላችሁ።
ፈርታል ይላል
ግን ከስር ብዙዎች አንዳንዴ አሁን ለምሳሌ ፕሮቴስታንት እንወክላለሁ ብሎ መጥቶ የሆነ ሰው ያልሆነ ነገር ቢያወራ ኦርቶዶክሶች አሁን ያልጸኑት ያንን እንደምን ያዩታል? እንደ ፕሮቴስታንቶች እንደተሳሳቱ አይነት አድርገው ወስደው ሊያሰናክሉበት ይችላሉ። በኦርቶዶክሱም እንደዛ ሆኖና ጥንቃቄ ይፈልጋል ለማለት ያህል ነው እንጂ እኔ defend ማድረግ ፈልጌ አይደለም። Thanks፣ እናመሰግናለን።